ጤና ይስጥልን ክቡራን ተመልካቾቻችን፣ ፋና ወቅታዊ ተጀምሯል። የዛሬው ፋና ወቅታዊ የትምህርት ጥራት ላይ፣ የትምህርት ስርዓት ላይ ያተኩራል። በዚህ መሰረት እንግዳችን የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ናቸው። እንኳን ወደ ፋና ወቅታዊ በሰላም መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
በጣም ትልቅ ርዕሰ ጉዳይ ሆኗል የትምህርትና ስልጠና ጉዳይ። እኔ የመጀመሪያ ጥያቄን ማንሳት የምፈልገው 2011 ነሐሴ መጨረሻ ላይ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ ነው። 2011 መጀመሪያ ላይ ይሄኛውን ኃላፊነት ከተቀበሉ በኋላ ወደ ተቋሙ ከመጣሁና አደረጃጀቱን ከተቀየረ በኋላ አንድ ጥናት አስጠንተን ነበር። በዚህ ጥናት ውጤትም በጣም አስደንጋጭ ጉዳይ ተገኘ ብለው ነበር። ምንድን ነው የአስደንጋጭ ጉዳይ? ምንድን ነው ያገኛችሁት?
Thank you። ወደኋላ እንደው መለስ ስላደረከኝ ጥሩ ነው። አሁን ምን ነበር፣ አሁን ምን ላይ ነው ያለው ነው ነገር ስለሚወስድ ወደ ሴክተር በመጣበት ጊዜ የመጀመሪያ ስራ ያደረኩት scan የማድረግ ነበር። ያሉትን ምን ያህል ተቋማት አሉ፣ ምን ያህል database ኣችን ውስጥ አለ፣ እነዚህ ተቋማቶች እንዴት ተደራጁ፣ ከእነዚህ ተቋማት ጀርባ እነማን ናቸው፣ ባለሀብቶቹ እነማን ናቸው፣ ትክክለኛ የሆነ ፍቃድስ ተሰጥቷቸዋል የሚል ነው። እንግዲህ ይህ ተቋም ከተቋቋመ፣ የግል ከፍተኛ ትምህርት ተቋም እዚች ሀገር ላይ operate እንዲያደርግ መንግስት ከፈቀደ ከ1995 ጀምሮ near to 20 years move ያደረገ ነው። ስለዚህ ሴክተር ውስጥ በረጅም ጊዜ እኔም ቆይቼበታለሁ በማስተማሩ። ስለዚህ ይሄ ነገር I'm an insider፣ ውስጥ ያለውን ማወቅ እችላለሁ። መጀመሪያ ያደረግነው እስኪ ድንገተኛ ፍተሻ እናድርግ አዲስ አበባና ዙሪያው፣ እስኪ በእነዚህ ተቋማት ላይ ያለ መመስረቻ ጽሁፍ አምጡ ሲል የለም። መተዳደሪያ ደንባቸው የታለ ሲባል የለም። ንግድ ፈቃዳቸው የታለ ሲባል የለም። ያለው ነገር ምንድን ነው? Just እውቅና ከዚህ የተሰጣቸው ነገር አለ። አልፎ አልፎ አንዳንዶቹ የለም። እስኪ እሱን አምጡ በሚል ነው የመጀመሪያው ጥናት የተደረገው። ድንገተኛ ፍተሻው ሲደረግ ፈቃድ አላችሁ የላችሁ? በቃ ተራ ነገር ነው ያደረግነው። ተራ
ያለ ፍቃድ ሲሰሩ የነበሩ የትምህርት ተቋማት አሉ ማለት ነው።
አዎ፣ በደንብ። ያለ ፈቃድ ብቻ አይደለም፣ ባልተፈቀደ ፈቃድ። ለምሳሌ ያክል አስመጭና ላኪ ሆኖ ኮሌጅ ፈቃዱ አስመጭና ላኪ ነው። ፈቃዱ የጽህፈት መሳሪያ ነው። አሁን 2011 ላይ ያገኘ ራሴን ግኝቱንም ያቀረብኩት ለሚዲያው ለ public ኡ ያን ጊዜ ነው። That the point። ሚዲያውም ህብረተሰቡ ያገባኛል የሚል የመንግስት አካልም ድጋፍ በማድረግ ክትትል በማድረግ አሁን ዛሬ ወዳለንበት level አሁን የመጀመሪያው መስማማት ያለብን ችግሩ ላይ ስለሆነ ማለት ነው። የት ነበርክ የት ነበራችሁ የሚለው የዛሬ 20 ዓመት ጀምሮ ሲፈተፈት የነበረ ነገር ስለሆነ ከነማን ጋር ፈተፈቱት፣ እንዴት ፈተፈቱት፣ እንዴት አድርገው ይዞት መጡት እንደተጠበቀው ነው ማለት ነው። የመጀመሪያ በጣም ተራ የምንላት የመመስረቻ ጽሁፍና መተዳደሪያ ደንቡ ላይ ያ ተቋም የማን ነው ብሎ ይጀምራል ማለት ነው። የባለ ሀብቶችን የ shareholder ኦችን ስም ያመጣል። አንዳንዶቹ የኩባንያ ስም ነው ያለው shareholder፣ የዛን ኩባንያ shareholder እንደገና የዛ ስትሄድ ሌላ ኩባንያ ነው። ሶስተኛ አራተኛ ዙር የሆነ አካል ታገኝ ትችላለህ። ስማቸው በስም መለየት መቻል ስላለብን ማለት ነው። ከዛ ቀጥሎ የተደረገው ፍቃድ አለሁ በጣም የተቀራረበ እንኳ ስንወስድ ለአጠቃላይ ትምህርት የሆነ ፈቃድ በፊት በትምህርት ተብሎ ይሰጣል ፈቃድ። በኋላ ግን ለአጠቃላይ ትምህርት የምትወስደው ፈቃድ የተለየ ነው። ለቴክኒክና ሙያ የተለየ ነው። ለከፍተኛ ትምህርት የተለየ ነው። እስኪ የከፍተኛ ትምህርት መጀመሪያ operate ለማድረግ ያመጣችሁት ፈቃድ አምጣ ሲባል ከግማሽ በላይ የላቸው። ያላቸው ፈቃድ ወይ የቴክኒክና ሙያ ነው፣ ወይ አስመጭና ላኪ ነው፣ ወይ የጽህፈት መሳሪያ ነው፣ or ሌላ ቢዝነስ ውስጥ ናቸው።
እንዴት እንደዚህ አይነት ፍቃድ ሳይኖራቸው እንዴት ትምህርት ቤት ከፍተው መስራት ቻሉ?
This is the point። አሁን እኮ እዚህ ጋር ትግሉ የሚጀምረው ከዚህ ነው። እንዴት አድርጎ ሊሾልክ ቻለ? ፍቃድ ሳይኖርህ ፍቃድ የንግድ ፍቃድ ስለተባለ ማንኛውም የንግድ ፍቃድ ትምህርትን ያክል ትምህርት ማለት የሁሉም profession እናት ማለት ነው። ትምህርት ማለት አሁን በአሁኑ እንደ በቀደም ክቡር ሚኒስትሩም ሲያቀርቡ ሰምተህ ከሆነ ፓርላማ 30.7 ሚሊዮን ልጆቻችን ትምህርት ቤት ናቸው። አሁን 37 ሚሊዮን ነጥብ 7 እናት አለች። 30.7 አባት አለ። በጣም ቅርብ circle ኡን ብቻ ብታየው 100% አለ ማለት ነው የኢትዮጵያ ሕዝብ። ወንድም እህት ካያዝከው 200 300% stake አለው እዚህ ላይ። እዚህ ላይ ካልሰራህ አገር ነው የምትደረምሰው። ስለዚህ እዛች ላይ ያለው ማጽዳት ነው። አሁን ምንድን ነው እንዴት ተከሰተ በምን መጣ የሚለው በኋላ እየተፈተሽን ይዘን የመጣው ነው። አሁን ግን ምን መስራት እንችላለን? ወደ track ውስጥ እንዴት ይገባሉ? በጣም አስጨናቂ የነበረው ይህን ሁሉ ሺህ በመቶ ሺዎች የሚገመት ተማሪ በትነህ የት ነው የምታደርሰው? ኮሌጆቹ እንደዚህ ሲፈለፈሉ ሲመጡ ስርዓት ማበጀት አይቻልም ወይ? አሁን በ120 ሲሄድ የነበረ መኪና ወደ 20 ስትመልሰው የመገልበጥ እድል ነው የሚያጋጥመው። እሱንም እያስታመምን ይዘን የመጣንበት ሂደት አለ። ስለዚህ እነዛን በአስቸኳይ ንግድ ፈቃዳቸውን እንዲያስተካክሉ ነው ያደረግነው። አሁን ሁሉም ተቋማት ፈቃዳቸው በከፍተኛ ትምህርት ተቋም ላይ የተሰማሩ ስለመሆናቸው በገቢዎች በንግድ ሚኒስቴርም ተመዝግበው ነው የመጡት። አሁን በሙሉ እንዲያስተካክሉ ነው ያደረግነው። የበፊቱ ኃጢአታቸው እንዴት ይሆናል እሱ የሚታይ ነው የሚሆነው። አሁን ግን አንድም ተቋም በከፍተኛ ትምህርት ተቋም እንዲሰማራ የተሰጠው ፈቃድ ከሌለው አይገባም። አንድም ተቋም መመስረቻ ጽሁፉን መተዳደሪያ ደንቡን ካላቀረበ ፍቃድ የለም።
ዶክተር አንዱዓለም፣ አንድ እሱ ላይ የማነሳው ጥያቄ አበቃቀሉ ላይ ችግር ካለ ይሄኛውን የትምህርት ስርዓት ሲመራ በነበረው ተቋም ብቻ ሳይሆን እነዚህን የግል ኮሌጆችን ሲከፍቱ የነበሩ ምናልባትም የመንግስት መዋቅሩ ስልጣን ላይ የነበሩና በቀጥታ ከትምህርት ጋር ተያያዥነት ያላቸው ግለሰቦች ተሳትፎ አላቸው ብለው ያምናሉ?
ባለሀብቶች
የጥናታቸው ግኝት ይሄን አሳይቷቸዋል?
ያሳያል። እነዚህ ነገሮች ያሳያሉ። እሱ ብቻ አይደለም። በዚህ area ላይ መሰማራት የሌለባቸው አካላቶችን አግኝተን እርምጃ ወስደን አሁን ከፍርድ ቤት ነው ያለው።
በማን እገዛ ነው ወደ እነዚህ አይነት system እንዲገቡ የተደረጉት?
እሱ ብዙ መልስ ሊኖረው ይችላል። እነዚህ ግለሰቦች ወደዚህ ውስጥ ሲገቡ የሀገሪቱን system አጠቃላይ መፈተሽ ይጠይቃል። ለምሳሌ ያክል አንድ ኮሌጅ ስታቋቁም እንዲሁ ብድግ ብለህ ከመርካቶ ኮሌጅ መክፈት ቀላል አይደለም። እንዲሁ ብድግ ብለህ ቢያንስ የዩኒቨርሲቲ በር ሳትረግጥ ስትከፍተው ዩኒቨርሲቲ በር የረገጠ ሰው ጋር እኩል አይደለም። ስለዚህ እነዚህ ሰዎች አንዳንዴ ሰዎችን ይጠቀማሉ፣ ባለሙያዎች ለመክፈት ማለት ነው፣ ወደ ስርዓቱ ለመግባት። የፈቃድ አሰጣጡ ላይ ችግር የለበትም። በተለይ አሁን የንግድ ፍቃድ ሂደህ ማንም ሰው ክፍለ ከተማ ማውጣት ይችላል።
ማውጣት ይችላል።
ክፍለ ከተማ ሄዶ ማውጣት ይችላል። ሲያወጣ ግን ስያሜ ያሉ ሲያወጣ ባለሀብቶች እነማን ናቸው? እነሱ ይመዘግባሉ። ውልና ማስረጃ ሄዶ ይፈራረማል። ይመጣል እኛ ጋር ፍቃድ ስጡኝ፣ እውቅና ስጡኝ። ያን ጊዜ በሚሰጥበት ጊዜ አሁን almost ያን ጊዜን አስታውሳለሁ 134 ኮሌጆችን ያገኘሁት 134 75,000 ተማሪ ነው database ውስጥ ያገኘሁት። በጣም surprise ያደረገኝ part እሱ ነው። እንዴት ይህን ሁሉ ዓመት ያስተማረ የግል ከፍተኛ ትምህርት ተቋም እዚህ ተቋም ውስጥ database 75,000 ተማሪ ብቻ ነው የተመረቀው ተብሎ ሪፖርት ይቀርባል። ይሄን እኔ ልቀበልም ስለማልችል አምጡ አምጡ ሲባሉ ተቋማት ማምጣት አልፈለጉም።
የተማሪዎቻችን ዝርዝር
አምጡ ሲባሉ የማምጣት ፍላጎት ምን ይላል ህጋችን? ማንኛውም ተቋም የግል ከፍተኛ ትምህርት ተቋም ተማሪ በመዘገበ በአንድ ወር ውስጥ ለዚህ ተቋም በ hard copy እና በ soft copy profile ኣቸው አለ template ሞልቶ ያቀርባል። Database ውስጥ ይገባል። ሲያስመርቁ ልክ ሴኔቱ ባጸደቀ ማግስት የተመረቁትን list ያመጣል። ይሄ አልተሰራም።
ለምንድን ነው list አምጡ ስትሉት ሲባሉ የማያመጡት?
የማያመጡበት በወንጀል ሲሰማራ ነው። አንተ እውነትን ከያዝክ፣ ኃጢአት ካልሰራ፣ ችግር ከሌለብህ ምን ያስፈራሃል ለመስጠት? ምንም ያስፈራ የለም። የማያመጡበት ምክንያት አንደኛ ተማሪዎች የመግቢያ መስፈርት ሳያሟሉ ወደፊት ታሟላላችሁ ብለው ይመዘግባሉ። ስለዚህ እኛ ጋር ሲያመጡ ሊጋለጥ ነው፣ ይደብቃሉ። ሁለተኛ የሰጠነው ቁጥር አለ። ለምሳሌ 45 ተማሪ ነው የምታስተምረው ብለህ ነው 450 መዝግቦ ሊሆን ይችላል። 450 መመዝገቡ አይደለም ችግሩ። ለ450ዎቹ የሚሆን ግብአት አለው ወይ፣ መምህር አለው ወይ፣ library አለው፣ ወርክሾፕ አለው፣ ይገመገምና ይሰጠዋል። ብዙ ጊዜ የሚያቀርቡት ግን ለአንድ ክፍል በምትሆን ያስገመግማሉ። ተማሪ ካላገኙ risk ኣቸው በአንድ ክፍል ነው። ተማሪ ካገኙ ግን አንከለክላቸውም። ይመጡና እዩልን፣ ይሄን ያክል ተማሪ አግኝተናል፣ ይሄን ያክል ህንፃ ሰርተናል ወይ ተከራይተናል፣ ይሄን ያክል መምህራን በሚፈለገው ስታንዳርድ አምጥተናል፣ ስለዚህ ፍቀዱልን ይላሉ። ይታይና ይፈቀዳል። ምንም የሚያስቸግር ነገር የለም። እነሱ ግን ያችን ይደብቃሉ። ቁጥር አንድ፣ በዚህ ምክንያት እኛ ጋር ያመጡ። ከዛ ቀጥሎ ስትመለከት ደግሞ ያልተፈቀደ ፕሮግራም ወደፊት ይፈቀድልናል በማለት ተማሪዎችን አሳምነው ይመዘግባሉ።
የማይታወቅ ያልተፈቀደ
ፕሮግራም አዎ፣ ያልተፈቀደ ለምሳሌ ሁለት ፕሮግራም ፍቃድ ትሰጠዋለህ። Accounting እና ኢኮኖሚክስ ሰጥተዋል። Accounting እና ኢኮኖሚክስ ሰጥተው በጎን በዛው ተቋም ላይ computer science ማስታወቂያ ያወጣል። Computer science ይመዘግባል። እኛ ጋር process ተደርጎ ሲመጣ ውድቅ ሊደረግበት ይችላል። ጭራሹም ላይጠይቅ ይችላል። እነዚህ ተማሪዎችም እዛ ስላሉ አይልክም። ስለዚህ ያን ጊዜ እኔ ያደረግኩት አንደኛው ከዚህ በኋላ ምንም አይነት አገልግሎት አንሰጥም፣ የትኛውም ተቋም እድሳት አንሰጥም፣ ፈቃድ አንሰጥም። እስከዛሬ ያስመረቃችሁትን ተማሪ ካላመጣችሁ profile ሞልታችሁ የትኛውን ከዛ ቀጥለን እየዘጋን እንሄዳለን የሚል clear የሆነ ደብዳቤ ለሁሉም communicate አደረገ። To your surprise በአንድ ጊዜ ከ75 ሺህ 1.1 ሚሊዮን የተማሪ ቁጥር ሰበሰበ። በአንድ ጊዜ ከመንግስት ቁጥር በላይ
በግል ትምህርት ተቋማት ውስጥ
በግል ከፍተኛ ትምህርት ተቋም። ይሄ አሁንም እኔ እምነቴን ከጠየቀኝ አምነው የሰጡን እንጂ ሙሉ ነው ብዬ አልወስድም። ገና ሌላ ስራ ይጠይቀናል። ሁለተኛ phase
የተማረ የተመረቀ ግን ስሙ ያልተመዘገበ ብዙ ሺህ ተማሪ ያለ ነው እያሉኝ ያሉት።
አለ። አዎ እነዚህ ተማሪዎች እኛ ጋር ይመጡና ይሄ ማረጋገጫ የምታገኘው ለምሳሌ ወደ ውጭ ሀገር ሲሄዱ፣ አንዳንድ ደግሞ ተቋማት አሁን የተጀመረ ጥሩ ነገር በጣም appreciate የሚደረግ በዚህ ዓመት 9 ወር ውስጥ 85 ተቋማት ሙሉ ባይሆንም ሰራተኞቻቸው ማህደራቸው እንዲፈተሽላቸው የትምህርት ማስረጃቸውን አምጥተው ለማረጋገጥ ሞክረናል። በ9 ወር ውስጥ ነው የምነግርህ። በዛ ውስጥ ሲመጣ የአንዳንዶቹ ስም እኛ ጋር የለም፣ ወረቀት ግን ይዟል።
የትምህርቱ ማስረጃ አላቸው፣
እኛ ጋር ግን አናውቃቸውም። ስለዚህ ሪፖርት አልተደረገም ሲባል ተቋሙ ጋር የለም። ሬጅስትራርም እነሱም ሁለት ሬጅስትራር ብዙ ጊዜ አንስቼዋለሁ አላቸው። Registrar A ብለው የሚያስቀምጡት የህጉን ያከበረ፣ መቁረጫ ነጥቡን ያሟላ፣ እኛ ፍቃድ የሰጠ ነው እኛ ስንመጣ የሚያሳዩት። B ላይ ደግሞ ሌላ አለ። ወደፊት COC ታሟላለህ፣ ወደፊት ተፈትነህ ህገወጥ ነው፣ በፍጹም አይፈቀድም። እንዲህ ታደርጋለህ ወይ ደግሞ ፕሮግራም ያልተፈቀደ ለአንተ እንደው sample መውሰድ፣ የሆነ experiment ማድረግ ከፈለግ just go any አንዳንድ ኮሌጅ ሂድ። የአንድ አምስት፣ እኔ ስለሞከርኩት ነው። የአንድ አምስት ተማሪዎችን እዚህ ተማሪ ናችሁ ብለህ መታወቂያቸውን ውሰድ፣ ሬጅስትራር ፋይላቸውን አምጡ ብትል የአምስቱንም አታገኝም። የሁለቱን ታገኛለህ፣ የሶስቱ B ላይ ነው ያለው ማለት ነው። ስለዚህ እነዚህ ሰዎች የለም ማስረጃችሁ እንላለን። የግድ ተቋማት አምጡ ብለን ስናስገድድ ወይ ያልተፈቀደ ፕሮግራም ነው ወይ ደግሞ መግቢያ መስፈርት ያላሟሉ ናቸው። በዚህ ምክንያት ከእድገት ከስራ የተሰናበቱ ብዙ ሰራተኞች አሉ። ይሄን ያክል ዜጎቻችን ላይ ጥፋት እየደረሰ ይሄን ያክል በዛ ቤተሰብ ውስጥ ያለውን አስብ፣ የሞራል ድቀት፣ የገንዘብ በተቋማት ችግር ምክንያት ማለት ነው። አንዳንዴ ሳያቅ ነው ህብረተሰቡ ወደዛ ውስጥ የሚገባውና ለዚህ ትኩረት ካልሰጠህ፣ እዚህ ላይ ካልሰራህ የትኛው ላይ ልሰራ ነው?
የግል ከፍተኛ ትምህርት ተቋማት ላይ ያለው ችግር ከፍተኛ የግል ትምህርት ተቋማትን መጀመሪያ አካባቢ በመመስረት እስካሁን በቀጠለ ሂደት ውስጥ የትምህርት ሚኒስቴር መዋቅር ውስጥ ያሉ ትልልቅ የትምህርት ባለሙያዎችን ባለስልጣናትን ተሳታፊ ናቸው የሚሉ መረጃዎችን አግኝቻለሁ። የእናንተ ጥናት ከዚህ አንጻር ምን አሳይቷችኋል?
እሱን ያሳያል። አሁንም እኛ ትግላችን ትምህርት ሚኒስቴር ውስጥ መሆን አይችልም ነው። የችግሩ ተባባሪዎች እዛው እያሉ፣ ችግሩን ለመፍታት በምናደርጋቸው ጥረቶች እንቅፋቶች እያየን፣ ከዛ ቀጥሎ ሂዶ ሂዶ የሆነ ቦታ ላይ እየወደቀ እያየኸው፣ ላለፉት 20 ዓመታት ሲንከባለል የነበረን ነፃ ገለልተኛ አድርገህ አደራጅተህ አቅም ሰጥተኸው እየፈተሸ እንዲሄድ ማድረግ ነው። አጫጭታ እኔ ስመጣ እኮ እዚህ አንድ ክፍል ተዘግቷል። ትምህርት ጥራትን ኦዲት የሚያደርግ ዳይሬክቶሬት ሙሉ በሙሉ ተዘግቷል።
ማን የዘጋው?
ሰራተኛ የለም። 12 ሰራተኛ ብቻ ነው ያለው። 12ቱ ሰራተኞች በሙሉ ያኛው ተዘግቶ ወዴት ነው የሄዱት? እውቅና ፍቃድ እድሳት መስጠት ብቻ።
ማን ነው ይሄን ያደረገው?
በሶስት ትእዛዝ አይደለም፣ system ነው ራሱ systematic System ኡ ምንድን ነው የሆነው መሰለ?
በማን ትዕዛዝ ነው የሆነው? በየትኛው መዋቅር ውስጥ?
ይሄ ተቋም ሲደራጅ ምንጊዜም አሁን በ business world ስትመጣ ምን ይላሉ መሰለ? "When accounting ends and auditing will continue" ነው የሚለው። ልክ የ accounting system ሲያልቅ ኦዲተሮች ይገባሉ። ስለዚህ ahead የሆነ እውቀት level ይጠይቃል። እዚህ ቦታ ላይ የሚመጡ higher education ን የሚገመግሙ፣ ፍቃድ የሚሰጡ፣ እድሳት የሚሰጡ፣ quality audit የሚያደርጉ ከሆነ በዩኒቨርሲቲ አደረጃጀት ውስጥ ካሉ ሰዎች በትምህርት ዝግጅትም በልምድም በደሞዝም በሌላም አደረጃ አንድ level ከፍ ማለት አለበት የሚል ነው። በዛ ተደረገና የመጀመሪያ ተደራጀ። ትንሽ ቆየና ዩኒቨርሲቲዎች አደረጃጀታቸውን ቀየሩ። የደሞዝ የምን የምን ቀያየሩ። ይሄ ባለበት ቁጭ አለ፣ ዝቅ አለ። ስለዚህ ወደዚህ ተቋም ማንም ሰው ሊመጣ አይችልም። ስመጣ ለምንድን ነው ቅጥር የማትፈጽሙት የሚለው ጥያቄ ሲቀርብ ሰባት ጊዜ አውጥቻለሁ ማስታወቂያ፣ ማንም ሊመጣ አልቻለም። Because ምን ይላል እንትኑ አንደኛው criteria በከፍተኛ ትምህርት ተቋም ላይ 7 ዓመት ያስተማረ ያገለገለ፣ 7 ዓመት ካስተማረ ካገለገለ እዛ የተሻለ ደሞዝ እያገኘ time protection እያሉ እኔ ጋር እዚህ 8 ሰዓት ምን ሊያደርግ ይመጣል?
ስለዚህ ስልታዊ ይሄኛው ክፍል እንዳይሰራ የማድረግ ስርዓት
ማጥፋት ማጥፋት፣ ማንም ሰው አይመጣልህም። ስለዚህ ብቻህን ትቀራለህ። Weak የሆነን ሶስት መኪና ይዘህ ኢትዮጵያን ያክል ሀገር ይህን ሁሉ ኮሌጅ ከፍተህ በክራይ መኪና ነው ያለው። አሁን እነዚህን 12 ይዤ ሳይ ምንድን ነው የምናደርገው የሚል ጥያቄ ነው። Okay፣ አሁን ማስታወቂያ ብታወጣ ሰባተኛ ዙር ማንም አያመለክትም አሉ። የደሞዝ scale ኡን አየሁ፣ አይሆንም። ስለዚህ እዛ ውስጥ ያለው እዚህ ውስጥ ልንሰራ የምችለው በዚሁ circle ልንሰራ የምንችለውን ነገር ነው ያየነው። ልንሰራ የምንችለው እሺ የዜሮ ዜሮ የስራ ልምድ ባረግ ሰው አይመጣም የሚል ጥያቄ ነው ያቀረብኩት ለ HR። አትችልም፣ ምክንያቱም የሲቪል ሰርቪስ ህጉ አይፈቅድም። Okay፣ special case በመሆኑ ይህንን ራሴ ያስፈቅዳሉ ብለን ኮሚሽነሩ ጋር በቀጥታ ነው የሄድኩት ራሴ። እንዲህ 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 አጣብቂኝ ነው ያለ ነው። ይህን አጣብቂኝ መፍታት የምችለው በዚህ ነው። ይሄ እኮ አይፈቀድም በዚህ ነው። Specially ይሄንን አገር ማዳን ካስፈለገ ይሄ ልትፈቅዱልኝ፣ 40 ሰው በዜሮ የስራ ልምድ እንድቀጥር ይፈቀድልኝ ነው ያልኩት። በልዩ ሁኔታ ኮሚሽነሩ ፈቀዱልኝ። በወቅቱ የነበሩት ኮሚሽነር በዛብህ ማስታወቂያ ወጣን። በዜሮ የስራ ልምድ ብዙ የማስተርስ ተማሪ እንትኖች ምሩቃን እናገኛል። እነዛን መለመል ቀጠር፣ አሰለጠን፣ ወደ ስራ ገባን። 2011 አንተ ቅድም ያነሳሃት finding እነሱን አሰልጥነን ሳሰማራ የመጣው ነው። ከዛ በኋላ መንቀሳቀስ ጀመር። ከዛ በኋላ attention ማግኘት ጀመር። መቆጣጠርም አትችልም፣ ምክንያቱም public interest ስላለው።
ምክንያቱም መንግስት ይሄንን ሴክተር ሲሰጥህ ሁሉን ነገር ግብርናውም ላይ ሂዶ፣ መከላከያም ጋር ሂዶ፣ ትምህርት አይደለም። በቃ ይሄ ሴክተር ተሰጥቷል። የሚሆነውን ነገር እያስወሰንክለት ትሄዳለህ። ልክ ያን መንግስት ሲያይ interest ያሳዩ immediately ድጋፍ መጣ። ከሚኒስቴር መስሪያ ቤት ወጣ ብሎ ጋዜጠኞች፣ ሚዲያው ደረመሰው ፊት ለፊት ወደ እንትን የማህበራዊ አንቂዎች ይዘውት ወጡ። Then ይሄ systematically ሲዘጋ እነዚህ ልጆች 12ቱን መልሼ ወደ ኦዲቱ መለስኩኝ። የ quality audit ኡ ስራ ተጀመረ። ይሄኛውን መንቀሳቀስ ጀመረ። Okay፣ ይሄ ነገር ተገቢ አይደለም። ይሄን ተቋም የ international trend ኡን ታውቁታላችሁ ሁላችሁም። ነፃ ገለልተኛ ሆኖ መስራት ነው ያለበት እንጂ በዚህ እናንተ እዚሁ እነዚህን የመንግስት ዩኒቨርሲቲዎች እየመራችሁ እነሱን ደግሞ ተቆጣ። እስኪ የትኛውን ዩኒቨርሲቲ ፕሮግራም ነው ሄጄ መዝጋት የምችለው? ይሄን አስተካክል ብዬ ትእዛዝ የምሰጠው ለትምህርት ሚኒስቴር ተጠሪ ሁኜ። እንደገና motion ሲመጣ ሶስት አራት proposal ጽፈን አቅርበናል። Dump ይደረጋል፣ dump ይደረጋል። አሁን ነው ትንሽ ይሄ case በእንትንም ቢሆን በአዋጅ 1263 ላይ ነፃና ገለልተኛ ሆኖ እንዲሰራ ተብሎ ቢቀመጥም still ለይስሙላ ቢመስልም ተጠሪነቱ ነፃ ናቸው የሚል ነገር አለው። ግን ለምን ነፃ ሆኖ አሁንም አይደራጅም? ተጠሪነቱ ለ PM ሊሆን ይችላል፣ ለሌላ አካል ሊሆን ይችላል።
አንድ ቃለ መጠይቅ ላይ ከእርሶ የሰማሁት መሰብሰብ የሚገባው የመጀመሪያና ሁለተኛ ዲግሪ ብዙ ነው። ስንት ነው እና ምን ያህል የሚሰበስባችሁ?
አሁን ምንድን ነው መሰለህ፣ እዚህ ጋር በጣም ጥንቃቄ በተሞላበት ፍጥነት ባለው ሁኔታ መሰራት አለበት ብለን እናምናለን። ምክንያቱም ይሄንን ነገር ወንጀል የመደበቅ እንትኑ የለንም። ደብቀህ ከተገኘም ራስ ወንጀለኛ ነህ፣ ሊቀመጥ አይችልም። ያንን በግልጽ ለ public ኡ ማውጣት ግዴታ ነው። የሚመለከተው አካል ወደዛው ስርዓት ይገባል። ያደረግነው አሁንም ማመስገን ያለብኝ ministry አለ፣ የ Innovation and Technology Ministry በነፃ 21 ኢንጂነሮችን መድቦልን ወደ automation ነው ቀጥዬ የሄድኩት። ይሄድ ነው አብረን ሰራተኞች ጋር ሙሉ በሙሉ automate እንዲሆን ያደረግነው። በፊት እውቅና ስጠይቅ ወረቀት ተሸክመህ ምናምን፣ አሁን ኦንላይን ነው የሚያመለክቱት። በአሁኑ ሰዓት ላይ ስንት መምህር አለ፣ ስንት አለ፣ system ላይ ነው ያለው። የመስረቻ ጽሁፍ፣ መተዳደሪያ ደንብ ምናምን ወረቀት ጋጋታ የለም። Scan ተደርጎ እዛ upload ተደርጓል። በእያንዳንዱ ተቋም system ውስጥ አለ። አሁን HEMIS ይባላል፣ Higher Education Management Information Systems። የተማሪዎች profile እዛ ውስጥ እየገባ ነው። የመምህራን profile እየገባ ነው። ተቋም profile እዛ ነው። እውቅና በዛ ነው የሚወስዱት። እድሳት እዛ ነው የሚወስዱት። ከኛ ሰራተኞች ጋር የሚኖረውን contact ቀንሶታል። ፍጥነትም አለው። በ log history ው system ስለማይዋሽ ይሄንን ለ2 ዓመት እነዚህ ኢንጂነሮች ሰርተው ወደ ስራ አስገብተውልናል። አሁን የ maturity ስራ ብቻ ነው የምንሰራው። ምክንያቱም ይሄ system የምታውቀው ነው፣ crash እንዳይሆንብህ፣ hack እንዳይደረግብህ በኢንሳ ሁሉ ተፈትሾ ከለላ የሚደረግለት system ነው። ምክንያቱም የምትነካው ብዙ ሰው ነው፣ ብዙ አካልን ነው፣ including በዚህ ቴክኖሎጂ ላይ የተካኑ ሰዎችን ጭምር። ስለዚህ ማንንም attract ያደርጋል ይሄ system መደርመስና ማፍረስ። ስለዚህ እዛ ላይ ጥንቃቄ አድርገን መስራት ያዝነው። እዛ ውስጥ አስገብተን ከነዚያ 1.1 ሚሊዮን መለየት ጀመርን። እስኪ የትኞቹ ናቸው? በዚህ አሁን 2010 ላይ የመግቢያ መስፈርት ምን ነበረ? መቁረጫ ነጥቡ ምን ነበረ? ይህን ሳያሟሉ የተመዘገቡ ተማሪዎች ስንት ናቸው? እና የተመረቁ sort አድርገን አውጥተነዋል። እስኪ COC ሳይኖራቸው ገብተው የተመረቁ sort ተደርጎ ተቀምጧል። እስኪ ደግሞ ሌሎች ፕሮግራም ሳይፈቀድላቸው የተመረቁ፣ ምክንያቱም እኛ ጋር አሁን አንድ link አለ፣ አይተኸው ከሆነ የሰራነው link አለ። ያ link አሁን ማንም ሰው ያንን link ፌስቡካችን ላይ ገብቶ ማየት ይችላል። የትኛው ተቋም በምን ፕሮግራም እስከ መቼ የሚል በሙሉ አለ።
እሱ ላይ የህብረተሰብ ጥያቄ ስላለ መልሳለሁ።
እና
ግን መሰብሰብ የሚገባ የመጀመሪያና ሁለተኛ ዲግሪ
ወደዛ እየመጣሁልህ ነው። እዛ ጋር እመጣለሁ። ምንድነው ይሄንን sort አደረግንና ምን እናድርጋቸው፣ ምን እናድርጋቸው የሚለው ነገር ለመንግስት proposal ማቅረብ አለብን። ሁልጊዜ ይሄ ችግር ነው ብለህ ይዘህ ብትጥለው መልሶ የዛን የመፍትሄ ሀሳብ የሚያመጣው ይኸው አካል ነው። Scenario ነው የምንሰራው። የመጀመሪያ scenario ይሄ ነው። አሁን መሰብሰብ ከሚገባቸው ውስጥ የመግቢያ መስፈርት አሟልተው በተቋማት አፈቀላጤነት ወይም ተታለው ተምረው የተመረቁ ግን የመግቢያ መስፈርት ያሟሉ አሉ። አንዳንዶቹ ደግሞ ከ10ኛ 10 10+1 ከ 10+2 ገብተው የተመረቁ አሉ። ይሄ ሌላ scenario ነው። COC ሳይ
የማይገባቸውን ዲግሪና ማስተርስ ሲያገኙ ነው እያሉኝ ያሉት።
አዎ፣ እነዚህ purely ደረቅ ወንጀል ነው። ምንም scenario የለውም። Scenario ብለህ ብናስቀምጣቸው ለምሳሌ ያክል መግቢያ መስፈርት አሟልተዋል፣ ተምረዋል። ነገር ግን ከኛ እውቅና ሳይሰጣቸው አስተምሯቸው የገባዋል። እነዚህ ምን እናርግ? ማካካሻ ኮርስ ሰጥተን መንግስት ጋር ተነጋግረን ወረቀታቸውን ማጽደቅ ነው ወይንስ ሌላ አማራጭ ይኖራል? ወይንስ ወደ associate degree እንመልሰዋለን? አንዱ scenario የሌሎች ሀገር ተሞክሮችም እያየን ነው። Because ራሳችን ለቀቅነውና መልሰን victim ያደረግነው የራሳችን society ሆነ። የሚያሳዝነው part እሱ ነው። መስራት የሚገባን ሳንሰራ ለቀቅነው፣ የኔ ልጅ ላይ መጣ። ከዛም ከፋዩ እዳ የሚያወራርደው ህዝቡ ሆነ። ለምንድነው ህዝቡ የሚያወራርደው? ተቋማት ማወራረድ አለባቸው እዳቸውን። ስለዚህ ያን scenario ይዘን ነው የምንመጣ። ይሄ መሰብሰብ ሲሰበሰብ ተቋማትን በዛው ልክ ምን ማድረግ አለባቸው? ያወራርዳሉ ማለት ነው። ተጠያቂ አንዳንዶቹ እኮ 30 40 ሺህ ተመራቂ ሊከሳቸው ይችላል። ብዙ የዛሬ 20 ዓመት ጀምሮ ነው የሚመጣው። የሚያሳዝንህ ትምህርት ላይ እንደ ማኪያቶ አንዴ ደፍተው የምትሄደው አይደለም። በቃ የሆነ ሰው ህይወት ላይ ለጥፈው ነው የምትሄደው፣ አስቀምጠው ነው የምትሄደው። የዛሬ 20 ዓመት ያስተማርከው ተማሪ ዛሬ ይመጣልሃል የትምህርት ማስረጃውን ለማረጋገጥ፣ ወደ ውጭ ለመጓዝ፣ ኤምባሲ ለመሄድ ይመጣል። ምንም detach ማድረግ አትችልም። ትምህርት ላይ እንደ ማንኛውም invest አድርገህ የምትወጣ። ስለዚህ እነዛን ለይተን አሁን scenario ዎችን እየሰራን ነው።
ከ scenario በፊት ግን ቁጥሩን ለህዝብ ይፋ ማድረግ ትችላላችሁ አትችሉም?
ገና ናቸው፣ እንችላለን። ግን ምንድን ነው የምናደርገው እዚህ ጋር? በመጀመሪያ ደረጃ አሁንም ቅድም መነሻ ከሰማኝ አላመንበትም። 1.1 ሚሊዮን ብቻ አይደለም ያስተማራችሁት፣ አለ የደበቃችሁት አምጡ እያለ ነው። እሱ በሙሉ መግባት አለበት።
ከ1.1 ሚሊዮን ውስጥ ግን ሊሰበሰብ የሚገባው እና እናንተ የደረሳችሁበት የመጀመሪያና የሁለተኛ ዲግሪ አለ የለም?
አለ። እነዚህ አሁን roughly ባለፈው ያስቀመጥኩበት ምክንያት ለምንድን ነው?
ቁጥሩን መናገር ይችላሉ?
እነዚህን አጽድተን እስከምናስቀምጣ 100 200 ሺህ እያለ የምናስቀምጣቸው እነዛን አጥርተን ይሄን ያህሎቹ በእንደዚህ ይሄን ያህሎቹ ቁጥሩ ግን በዛ ግዝፈት ብንወስደው
ከስንት እስከ ስንት ማለት ነው?
በመቶ ሺዎች የሚገመት የሚሰበሰብ ወረቀት አለ ብለን ልንወስደው እንችላለን። ይህን fact ተገደው የመጡ ሰራተኞች አሉ እዚህ እኛ ጋር ማረጋገጫ የሚያረጋግጡት ወደው አይደለም የሚያረጋግጡት፣ መጥተው የሚያረጋግጡት ሲገደዱ ነው። እንዴት ነው የሚገደዱት መሰለህ? አንዳንድ ጊዜ ተቋማት ውስጥ ሽኩቻ ይፈጠራል፣ ወይ በእድገት ወይ በጥላቻ or በ group። ከዛ የከሌ ትምህርት ማስረጃ ካልተፈተሸ ይከራከራሉ፣ ይጣላሉ። ወይ ደግሞ courageous ሆነው ደግሞ አንዳንድ ኃላፊዎች የሚልኩት አለ። የአምስት ሰው የስድስት ሰው ይልካሉ። እቺ መነካካት ነች። የሙሉ ሰራተኛውን ከላክልኝ ግን really እየታገልክ ነው ማለት ነው። Really እየታገልክ ነው። ሲመጣ እነዚህ በደብዳቤ ነው የሚመጣው። የነዚህ ትምህርት ማስረጃ አሁን በቀደም የመጣልን የ9 ወር ውስጥ 7,000 ምናምን አካባቢ ነው። በሚሊዮን ተመርቆ የመጣው 7,000 ነው። ተገደው ማን ያስገድዳቸው? መስሪያ ቤታቸው እድገት አልሰጥም ተጠራጥሬ ያለሁ ብሎ ይመጣል። ከነዚህ ውስጥ ያገኘነው 504 ትክክለኛ ያልሆነ ወረቀት ነው። በ9 ወር ውስጥ ከ7,000 ውስጥ። ይሄ የነገርኩህ ተገደው የመጡ ስለሆነ ነው። ሌላውማ ገና ከነገና የሰራውን ወንጀል ስለሚያውቁ አይመጣም። እነዚህ በተወሰነ መልኩ ትክክል ነን ብለው የሚያምኑ በተወሰነ መልኩ በመንግስትም በሌላም አካል ተገፍተው ወረቀታቸው በግዳጅ የመጣ ነው። እነዚህ ውስጥ እንኳ ምንም ማግኘት አልነበረብንም። ግን እነዚህ ውስጥ እንኳ 504 ነው ያገኘነው። በጣም shock ነው የሚያደርገው። እነዚህ ሰዎች በሙሉ አሁን አንዳንዶቹ ከስራ እያሰናበቷቸው ነው፣ እርምጃ እየወሰዱ ነው። ከዛ የዘለለ ግን እኛ ደግሞ ወደ ተቋማት እንመጣለን። ስለዚህ ይሄ ቁጥር ይዘናቸው የምንሄደው ወደ ክልል ስትወርድ ሊያስደነግጥ ይችላል።
ምንድነው የሚያስደነግጠው? ወደ ክልል
የሚያስደነግጠው በአንዳንድ መዋቅር ላይ ተቀምጠው ሀገር እንትን እንዲያደርጉ ክልል እንዲመሩ ወረዳ፣ ዞን የተቀመጠ አካል ወረቀት አይሰራም ብለህ ስታነሳው ቀጥሎ ሌላ የሚተካ ሰው ያስፈልጋል። Succession የሚያስደነግጠኝ ነው። አገልግሎት መስጠት አለብህ ለህብረተሰቡ።
በሌላ አነጋገር በመንግስት መዋቅር ውስጥ በከፍተኛ የስራ ኃላፊነት ደረጃ የሚገኙ ግለሰቦችም ቢሆኑ ሊሰበሰብ የሚገባው የትምህርት ማስረጃ አላቸው እያሉኝ ነው።
አለ አሁን እዛ ውስጥ ያለ አለ መኖርም ብቻ አይደለም ማደናቀፍም አለ። ለምሳሌ ያክል አንዳንድ ቦታ ላይ ሄደን እርምጃ ለመውሰድ ስንሞክር ደግሜ ደጋግሜ አንስቼዋለሁ። በፍርድ ቤት፣ በፍትህ አካላት፣ በመስተዳድር በምን እንቅፋቶች አሉ። በግልጽ እጅ ከፍንጅ ተይዘው የጤና ትምህርት ላይ ህገወጥ በሆነ መልኩ ካምፓስ ከፍተው ሲያስተምሩ አግኝተን ሄደን እርምጃ ወስደን ዘግተን ተማሪውን በትነን ተቋሙ ላይ በወንጀል ክስ መስርተን መጨረሻ ላይ የተወሰነው ጥፋተኛ ናቸው፣ ልክ ናችሁ፣ ቅጣቱ 100 ብር ነው ተባለ።
100 ብር ተቀጥተው ስራውን ይቀጥላሉ።
አይቀጥልም፣ 100 ብር ይቀጣል። ሌላ ፕሮግራሙ ግን ይቀጥል ነው። ከዛ አይ
የተማሪዎቹ ዕጣ ፈንታስ ምን ይሆናል ብላችሁ አልተከራከራችሁም?
ተማሪዎቹ አይገባቸውም። ተማሪዎቹ በመጀመሪያ ደረጃ አንዳንዶቹ አያሟሉ
ራሳቸው ተማሪዎቹ
የማያሟሉ አሉ። አንዳንዶቹ ደግሞ የሚያሟሉ አሉ። ትልቁ እንትን ደግሞ ምንድን ነው መሰለህ ተቋማት እንግዲህ ምን ያህል smart ናቸው I don't know። ግማሾቹን በጣም የሆነ የመንግስት አደረጃጀቶች ላይ scholarship ሰጧቸዋል። ተሟጋቾቹ እነዛ ይሆናሉ። ምክንያቱም እነሱ ናቸው scholarship ኡን ይዘውት የመጡት። 20 30 scholarship ለሆነ አካል ይሰጣል። መስሪያ ቤት ሰራተኞቻችሁ scholarship ይሄን ያክል ወደ 50 60 ይገባሉ። ስትነካ ያ በሙሉ ይግባኛል። ከፍተኛ ፍርድ ቤት ወደ ፌዴራል ይምጣልና፣ አይ እዛው ክልሉ ነው የሚያየው። አይ የስር ፍርድ ቤቱ የወሰነው 100 ብር በቂ ነው፣ ዘጉት ፋይሉ። ይሄን አይነት ትግል ውስጥ ነው ያለ ነው። መጀመሪያ ጀምሮ ከ2011 ጀምሮ የምናወራው ይሄን ትግል እንዴት የሆነ generation መክፈል አለበት። በቃ የሆነ ቦታ ላይ እናቁመውና vicious circle ውስጥ ለምን እንገባለን? መልሰንም ራሳችንን እየገደልን ነው።
አንድም ተቋም ህገወጥ አሰራር ወደ ህገወጥ አሰራር ይገባል ብዬ አላምንም፣ ከገቡም በራሳቸው መቀለድ ነው ብለው አስጠንቅቀው ነበረ። የዋና ኦዲተር መስሪያ ቤት ከ2010 እስከ 2013 ታህሳስ 30 ድረስ ባወጣው የክዋኔ ኦዲት ሪፖርት ግን አሁንም ቢሆን በህገወጥ መንገድ እየሰሩ ያሉ ከፍተኛ የግል የትምህርት ተቋማት አሉ ብሏል።
ልክ ነው።
የቱ ላይ ነው የተስተካከለው? የቱ ላይ ነው እርስዎ የሚመሩት ተቋም ቃሉን የጠበቀው?
ቅድም ያነሳሁት ያደረጃጀት አለ። የተቀመጡ condition ኦች ነበሩ። እንደዛም ሆኖ ግን መቀለድ በሚለው አሁንም እርምጃ እየተወሰደ ነው። እነዛ እርምጃዎች ግን በቂ ናቸው ብዬ አላምንም። ለምሳሌ ያክል ያንን
እርምጃ ያልተወሰደባቸው ተቋማትም እንዳሉ ነው የክዋኔ ኦዲት ሪፖርቱ የሚያሳየው።
አሉ፣ አዎ አሉ።
ለምን
እነዛን ለመድረስ አሁን ይሄድ አሁን ባለፈው ስንትና ወደ 25 ነው እርምጃ የወሰድነው። 25 ማለት ብዙ ነው። ቀጠልንና አሁን በ9 ወር ውስጥ 13 ከፍተኛ ትምህርት ተቋም ላይ 13 በጣም painful ነው። አንድ ተቋም in thousands ተማሪ አለው፣ በመቶዎች አለ። ያን ስትበትነው አንዳንዴ በትነው ማድረሻ ታጣለህ። አፋር ላይ ሂደህ አንድን ተቋም በትነው project management ተማሪዎችን በትን ብለው ሌላ project management የሚሰጥ የለም። መሀል ላይ አየር ላይ ትቀራለህ። እንደዚህ አይነት እርምጃዎች እየተወሰዱ እንትኑን በትክክል እንደው ህብረተሰቡም እንዲያውቀው እርምጃዎች እየተወሰዱ ነው፣ በቂ አይደሉም። ለምሳሌ አሁን የክዋኔ ኦዲቱ ላይ ምናምን የተገኙት finding ኦች ወስደናቸዋል፣ ተቀብለናቸዋል፣ እናስተካክላቸዋለን። ግን ይፈጸማሉ ወይ እርግጠኛ አይደለሁም። ለምሳሌ ያክል የህንፃ እንትንን በተመለከተ አካል ጉዳተኞች አንድ finding ነበረ። የአካል ጉዳተኞችን ማዕከል ያላደረገ ፍቃድ እየተሰጠ ነው። ሊፍት የሌለው፣ ramp የመንሸራተቻው የሌለ ፍቃድ እየተሰጠ ነው። የግሎች ማነቅ እንችላለን። የትኛውም አሁን የመንግስቶቹም የኛው ናቸው፣
በእናንተ ናችሁ የምትቆጣጠሩት?
እኛው ናቸው የምንቆጣጠረው። እስኪ የትኛውን ህንፃ ነው አሁን ማስፈርሰው? እንዴት አድርጌ ነው እንደገና ramp እንዲኖረው የምናደርገው? እንዴት አድርገን ነው ሊፍት ከአራተኛ
አይ እሱ ላይ በጣም ሊተገበር የማይችለውን አነሱ እንጂ ሊተገበር የሚችለውን የክዋኔ ኦዲት ሪፖርት ላንሳለሁት።
ወደ ሌሎች
አንዱ የክዋኔ ኦዲት ሪፖርቱ ላይ በመጀመሪያ ዲግሪ 45 ተማሪዎችን መቀበል ሲገባቸው እስከ 600% ወይም ደግሞ 600 እጥፍ ተማሪዎችን የተቀበሉ፣ በማስተርስ ዲግሪ 45 ተማሪዎችን መቀበል ሲገባቸው እስከ 2000% የተቀበሉ የግል ትምህርት ተቋማት አሉ። እነዚህ የግል ትምህርት ተቋማት እኛም ባደረግነው ማጣራት በጣም ትልልቆችና አዲስ አበባ የሚገኙ ናቸው። እነሱን ለምን አላስተካከላችሁም? ይሄን መረጃ ለምን ቀድማችሁ አልነበራችሁም ነው።
አሁን እነዚህ መረጃዎች አሉ። ቅድም ያነሳውልህ ነው። በደብዳቤ ገለጽንላቸዋለን። ከፈቀድንላችሁ ቁጥር በላይ ተማሪ መዝግባችሁ ከተገኛችሁ ህገወጥ ነው። ነገር ግን ወደ ህጋዊ መስመር መግባት ከፈለጋችሁ መጀመሪያ በወሰዳችሁት እውቅና መጠን ልክ አደረጃጀታችሁንና input አዘጋጅታችሁ ይዛችሁ ቀርባችሁ ውሰዱ ብለናል። ያን ባልፈጸሙ አሁን 2000 የተባለው አንድ ተቋም ነው፣ ሙሉ በሙሉ ተዘግቷል። ተዘግቶ የጀመረበት ፕሮግራም 2011 2000 ምናምን ላይ ዘግተነዋል totally። ፋይላቸው ግን still አለ። ፋይላቸው still እጃችን ላይ ነው ያሉት። የተወሰኑ ተቋማትም ላይ እንትን ያደረግናቸው አሉ። አሁን against እንትን የተቀመጠው ነገር ግን አንዷ የተቀመጠችው resource እስካሟሉ ድረስ፣ በቂ የሆነ መምህራን፣ በቂ የሆነ material እስካሟሉ ድረስ ይዛችሁ መሄድ ትችላላችሁ የተባሉ አሉ። እርምጃ ግን አሁን ለምሳሌ በዛ ልክ ከፍቶ ሲያስተምር የነበረው ተቋም አሁን ድጋሜም በተለያየ ሚዲያም አንስተናቸዋል። ሙሉ በሙሉ ያን ፕሮግራም አቋርጦ ዘግቶ የተማሪዎች profile እኛ ጋር ተቀምጦ በዚህ ምክንያት ብቻ አይደለም የተዘጋው፣ ሌላም ወንጀል ስለፈጸመ።
እርምጃ መውሰድን በተመለከተ አሁንም ቢሆን ከተፈቀደላቸው በላይ የሚያስተምሩ፣ እርስዎ እንዳሉት ግብአቱን እስካሟሉ ድረስ ከተፈቀደው በላይ የማስተማር መብት ሊሰጣቸው ይገባል በሚለው ሁኔታ እንኳን መዳን የማይችሉ ተቋማት አሉ። አሁንም ቢሆን እያስተማሩ በጠባብ ክፍል ውስጥ 60፣ 70፣ 80 ተማሪ በዚህ ቅጽበትም እያስተማሩ ያሉ አሉ ነው።
ትክክል ነው። አሁን እኛ ያደረግነው መሰል አንዳንድ ጊዜ እንደዚህ አይነት finding ኦች አንተ ሁልጊዜ ልትሰራ ትችላለህ። መስራትን reconfirm የሚያደርግ ደግሞ external ሰው ሊኖር ይችላል። አንተ ከራስህ pain ጋር ከምን ጋር አይተህ ነው ደምረህ እዚህ ላይ ነኝ እዛ ነኝ የምትለው። ነገር ግን still የ public ኩ expectation ገና ነው። በጣም ብዙ ይጠበቅብናል። ብዙ መስራት አለብን። ብዙ መስተካከል አለበት። ባለፈውም ያስቀመጥነው even የእንትን ልዩነት ነው ያላቸው ተቋማት የጥፋት ዲግሪ አንዳንዱ አነስ ያለ አንዳንዱ ምናምን ግዝፈቱ magnitude እንትኑ ነው እንጂ አብዛኛዎቹ ችግር ውስጥ ነው ያሉት። ስለዚህ የተደረገው ምንድነው? እነዚህ እንትን ተቋማት ላይ አሁን ከእንትኑም በኋላ የወሰድነው እርምጃ አለ። ሰሞኑን የሚቀጥለው ሳምንት ነው disclose የምናደርገው። አዲስ አበባ ላይ በአሁኑ ሰዓት ላይ ወደ 108 አዲስ አበባን ብቻ መሰረት አድርገን እስቲ አዲስ አበባን እንኳን እንደገና እንይ። ምክንያቱም ክፍለ ሀገር region ላይ ሄደን እንሮጣለን፣ ወደዚህ እንመለሳለን። ቅድም ባልኩ resource ነው የምንንቀሳቀሰው። በጣም በተከታታይ እኒህ resource ኦች እንዲሟሉልንና እገዛ እንዲያደርጉልን ብዙ ቦታዎችን ረግጫለሁ። ባለበት ነው የተቀመጠው። ነገር ግን ይሄን ያክል ክብደት ያለውን ነገር air እያደረግን የ resource ችግር ምክንያት ሆኖ ስትታገድ ያልከውን ቃል ላታከብር የምትችልበት ደረጃ ከፍተኛ ነው የሚሆነው። እንደዛም ሆኖ ግን
አዲስ አበባ ላይ ያሉት ላይ እርምጃ ለመውሰድ ያጣችሁት resource ምንድን ነው?
አሁን አዲስ አበባ ላይ ያደረግነውን ልንገርህ። አሁን 108 ናቸው አሁን ያሉት። 108 ማለት በተቋም ደረጃ ነው። ቀጥሎ ደግሞ ምን አለ? ካምፓስ የሚባል አለ። 164 ካምፓስ አላቸው። አንዳንዶቹ እስከ 16 ካምፓስ 6፣ 5፣ 1፣ 2 እየተባለ ካምፓስ ያላቸው በካምፓስ ስትመነዘረው 164 ነው። በተቋም 108 ነው። አዲስ አበባ መኪና ትፈልጋለህ፣ ግን ይሻላል ከክልል በክራይ ነው የወጣ ነው። አሁን 11 team አዋቅረን አሁን ሰሞኑን ያደረግነው almost 148 ካምፓሶችን ፈትሸናል። አሁን ተፈትሸው finding ኡ አሁን almost አንዳንዱ 48ኛ አግኝተናል። 148ኛ እኛ database ውስጥ የለም፣ አናውቀውም። በቀደም ሶስት ሁለት ማናቃቸው ብለን ተናግረን ነበር። አሁን ሰሞኑን ባረግነው ፍተሻ አዲስ አበባን 100% ነው ያልነው። የሚቀሩን ወደ 17 ተቋማት አሉ። አሁን next week እነሱ ይጠናቀቃሉ ብዬ ነው የማስበው። ብዙ disclose ማድረግ አልፈለግንም ብዙዎቹን ነገሮች። እርምጃዎቹ exhaustive የሚሆነው ደግሞ ሁለት ሶስት ጊዜ ነው የምትሄደው። ስለዚህ አሁን ምን አድርገናል? በ108 ወይም ደግሞ በ164 ካምፓሶች ውስጥ የሚማሩ እነዚህም በሙሉ ፈትሸናል። ከነዚህ ውስጥ ፈትሸን ያገኘነው almost ወደ 872 ፕሮግራም አለ። በ108 ፕሮግራም የምንላቸው እነዚህ department ኦቹ የ postgraduate፣ undergraduate፣ ከነዛ ውስጥ አንዳንዶቹ expire አድርጓል። አንዳንዶቹ ከነዚህ ውስጥ 51 ተቋማት በ51 ተቋማት ወደ 272 ፕሮግራሞች ማስተማር አይችሉም። 148ቱ እኛ database ውስጥ ያገኘናቸው በሙሉ አዲስ አበባ ላይ ፈትሸናቸዋል። እነዚህ ካምፓሶች አንዱ ጭራሹን የለም በእኛ database ውስጥ።
አዎ፣ እሱ ላይ ሌላ ላነሳው፣ የማናውቀው ተቋም ተገኘ ማለት ምን ማለት ነው?
እንግዲህ እንዴት አድርጌ ልግለጸው? ህንፃ ይከራያል፣ ለራሱ ስም ይሰጣል፣ ያስተዋውቃል በውስጥ ለውስጥ፣ ከዛ ተማሪ ይመዘግባል፣ ያስተምራል። ፍቃድ አልወሰደም፣ ህጋዊ እንትን የለውም። Just ምን አይነት ስም ልሰጠው ትችላለህ? የጉልበተኝነት ወይም ደግሞ simple። ይሄንን አሁን ጥቆማ ሲደርስህ መቼም database ውስጥ ያለህ አድራሻ ስላላቸው በአድራሻቸው ትሄዳለህ። እነዚህን የምናገኛቸው walk-ins or write-ins ሲመጡ ነው፣ ወይም የሚጽፉልህ ሰዎች ወይ አንተ ስትፈትሽ። ይህን አሁን አንደኛውን ያገኙት ሰሞኑን በምናደርገው ፍተሻ ነው።
እንደዚህ አይነት በሀገር አቀፍ ደረጃ ስንት ተቋም አግኝታችኋል? የማይታወቁ ግን የሚያስተምሩ
እስካሁን ያገኘን ሶስት አግኝተናል።
በሀገር አቀፍ ደረጃ
ገና አልተፈተሸም። አሁን በቂ አይደለም።
እስካሁን ባደረጋችሁት ፍተሻ ስንት አገኙ?
እስካሁን በተደረግነው አሁን ባለፈው ሁለት፣ ዛሬ አንድ አግኝተናል። አሁን በዚህ ሳምንት ግን አሁንም ጥቆማ መጥቶ በመፈተሽ ላይ ያለን ተቋማት ክልሎች ላይ አሉ። አንዳንዶቹ ምንድን ነው መሰለ ከለላቸው የክልል ትምህርት እንትን ላይ የ TVET ላይ ፍቃድ ይወስዳሉ። Level 1, 2, 3 ራሳቸውን ኮሌጅ ይላሉ። የሚያስተምሩት level 1, level 2, level 3 or 4 ነው። Then በጎን ምን ያደርጋሉ? የመጀመሪያ ዲግሪ ፕሮግራም or የ masters አብረው ያስተምራሉ። ስማቸው የሚታወቀው በ TVET ኮሌጅ ነው። ስም ኮሌጅ አግኝተዋል፣ የኮሌጅ ስም። Higher education ላይ መሰማራት ምንም አይነት ፈቃድ አልጠየቁም፣ የላቸውም። ፍቃዳቸውም የ TVET ነው የሚለው ቴክኒክና ሙያ ነው። ስለዚህ እነዚህ ተቋማት አሁን ጥቂት ቁጥር አይደሉም። ምንድነው cover የሚያደርግላቸው TVET ኡ ነው። TVET የሚል ኮሌጅ ስም ተሰጥቷቸዋል። ስትሄድ ኮሌጅ የሚል ስም አለው። በ higher education አይሰማራም። አሁን ያ cover ተበጥሷል።
Because ይሄኛው ተቋም TVET ኡንም አብሮ ስለሚፈትሽ፣ inspect ስለሚያደርግ እና እነዚህ በካምፓስ አሁን ባለፈው ያገኘናቸው አንዳንድ ትልልቅ የምንላቸው እንኳን ተቋማት ሙሉ ህንፃ ተከራይተው ካምፓስ ከፍተው ብዙ ፕሮግራም አግኝተን ባለፈው ዘግተን የበተናቸው ዜጎቻችን አሉ። በጣም ነው የሚያመኝ። እኔ ያንን ስንበትን በጣም ነው የሚያመው። አንዳንዶቹ የቀን ስራ ሰርተው ነው ያን ገንዘብ የሚከፍሉት፣ የማታ የሚከፍሉት እና ምንም የማይታወቁ ማለት ጉልበተኝነት የህገ ወጥነትን ጥግ ነው የሚያሳይህ። እንደምትደርስበት ያውቃል። ከመድረስ በፊት ግን ሰብስቦ ልክ ይሄ አንዳንዶች የአክሲዮን ሽያጭ ገንዘብ ሰብስቦ እንደሚጠፉት በ briefcase is the same። ይህንን እያንዳንዱ ደንብ አስከባሪ፣ እያንዳንዱ ሊቀመንበር፣ የወረዳ የቀበሌ አስተዳዳሪ ሊያግዘን ይገባል። መንግስት የማይገባውን ሰው ደሞዝ እየከፈለበት ደረጃ ነው ያለው፣ እድገት እየሰጠበት ደረጃ አለ። ይህንን unfair የሆነውን ነገር በጋራ እናስተካክለው ነው። ጊዜ እየወሰደብን ነው። ጊዜ የወሰደበት ምክንያት 20 ዓመት ተነክሮ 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 ስንነካው የሚገፋ ያልሆነበት ምክንያት አንደኛ system አልነበረም። አሁን ነው system መዘርጋት፣ ወደ system ማስገባት ትግል ሆነ። አሁን እኮ አንዳንዶቹ ወጥተዋል እኮ፣ የተማሪዎቻቸውን profile አናስገባም ብሎ ከነዚህ ከ324 ተቋማት እስካሁን system ውስጥ አናስገባም ብሎ የተቀመጡ አሉ።
ዝም ነው የምትሏቸው እነዚህን ተቋማት?
ማስጠንቀቂያ ሰጥተናል። ሙሉ በሙሉ ነው የሚዘጉት እኮ፣ እንዘጋለን። ስዘጋ ግን ኃላፊነት በተሞላበት ነው የምንዘጋው። አዲስ ተማሪ እንዳይቀበሉ ከልክለናቸዋል። የያዙትን ተማሪ እስኪያስጨርሱ እንጠብቃለን። ማስተላለፍ የሚቻልበት ቦታ ካለ እንዲያስተላልፉ እናደርጋለን። ምን ተደርጓል? በአዋጅ የተቀመጠው 500,000 ብር በ block account እንዲያስይዙ፣ የትምህርት ማስረ እንትናቸውን በሙሉ የተማሪ profile ኦቻቸውን በሙሉ እንትን ውስጥ እንዲያስገቡ እኛ HEMIS ውስጥ አሉ እስካሁን ያላስገቡ። እነዚህን ተቋማት የመጀመሪያ ማስጠንቀቂያ፣ ሁለተኛ ማስጠንቀቂያ፣ reminder ሰሞኑን በቅርብ ስለሆነ የጀመርነው ሰጥተናል። በጣም easy ነው መዝጋት፣ ግን 10 ሺህ 15 ሺህ ተማሪ መጥቶ እዚህ ሊሰለፍ ነው። እነሱን ነው እንደ ጋሻ አድርገው አሁን ተቋማት እኛን ማሰቃየት የያዙት። አንድ ነገር ስታደርጋቸው ተማሪው ተሰልፎ ይመጣል። ተሰልፎ የት ይሄዳል? ሚዲያ ይሄዳል። ተሰልፎ የት ይመጣል? እዚህ ይመጣል። ይሄ ነገር የሆነ ቦታ ላይ መቆም ስላለበት እነዚህን ተቋማት exit እንዲያደርጉ አሁን በነገራችን
ለምንድን ነው አሁን እነዚህን ተቋማት ዶክተር፣ እገሌ እገሌ የሚባል ተቋም ከናለበት ችግር ለህዝቡ ለምንድን ነው
ተገልጿል። አሁን ምንድን ነው ያደረግነው መሰለህ? ምናልባት ብታየው እቺ link ኳን እንደዚህ ብትመለከተ ቅድም 51 ምልህ ይሄ በሙሉ በመላው ማንም ሰው ገብቶ፣ በነገራችን ላይ centrally ነው update የምናደርገው። ቁጥሩ ይለያያል፣ ፕሮግራሙ ይለያያል በየቀኑ። ዛሬ አሁን አንተ ጋር እዚህ ስገባ የነበረው የፕሮግራም ቁጥር ወይ ከፍ ወይ ዝቅ ሊል ይችላል። ዛሬ እርምጃ የተወሰደበት ሊኖር ይችላል። ራሱ ይወጣ ሊሆን ሊመጣ ይችላል። በነገራችን ላይ ተቋማት አሁን ይዘው እየመጡ ነው ዘግቻለሁ እያሉ። አሁን ብትገባ ቀይ ያሉት በሙሉ ምንም ማስተማር አይችሉም ብለን disclose አድርጋል። ስማቸው አለ፣ ፕሮግራማቸው አለ፣ ካምፓሳቸው አለ። አሁን የተቸገርነው 700 272 ፕሮግራም እንግዲህ ግማሽ ቀን ፕሮግራም መስራት አለበት በቴሌቪዥን በሬዲዮ። ግን አሁን thanks for social media እዛ ላይ post እናደርገዋል፣ share ያደርገዋል ሰው። Sort አድርገህ ማየት ትችላለህ፣ filter አድርገህ ማየት ትችላለህ። አሁን እኔ ቅድም 51 ተቋማት በ272 ፕሮግራም አዲስ አበባ ላይ ብቻ ቀይ ላይ ነው ያሉት፣ ማስተማር መቀበል አይችሉም እያልኩ ነው። ስለዚህ አንተ ህብረተሰቡ እዛ ውስጥ ገብቶ ትልቁ ችግር ምንድን ነው? አንዳንድ ቦታ ላይ connection ችግር ሊያጋጥማቸው ይችላል። አንዳንዶቹ ይሄንን search አድርጎ እንኳን ለማየት አቅም ሊያንስ ይችላል። ግን search አድርጎ ማየት የሚችል ቤተሰብ ካለ አይቶ ለምን ቤተሰቡን protect አያደርግም? ይሄ አንድ ህብረተሰቡን እኔ የምለምነው ልጆቻችሁ በጣም ይጎዳሉ። እዚህ ሲመጡ በጣም የተጎዳ ፊት ነው የምታየው። በጣም የሚያሳዝን፣ አንዳንዶቹ ሳያውቁ ነው፣ አንዳንዶቹ ተታለው ነው። የሚያሳዝነው part ደግሞ ሌላ ተቋማት የእኛን ደብዳቤ በ Photoshop አስመስለው ለተማሪዎች መስጠታቸው ነው።
አዎ፣ ምክንያቱም የሚታይ ቦታ ላይ የፍቃድና የብቃት ማረጋገጫ ለጥፎ የሚል ህግ አላቸው። እሱን ለማሟላት ሲሉ በተጭበረበረ መንገድ የሐሰተኛ ማስረጃዎችን ይለጥፋሉ።
እሱን ይለጥፋሉ። በግልጽ ፍርድ ቤትም ከሰን እስካሁን ምንም ያላገኘንበት ሂደት አለ። የኔን ምክትል በ Photoshop ተሰርቶ ተማሪዎች ተመዝግበው በዛ እርምጃ ወስደን በደረቅ ወንጀል ከሰን እስካሁን ባዶ ነው። ምንም ነገር ያገኘነው ፍትህ የለም። ስለዚህ በዚህ መልኩ ነው ወይ የምናስከብረው? አንዳንዶቹ እኮ ከገቢ ግብር ጋርም ይገናኛል እኮ። እስኪ የመንግስቶቹ እንዴት ነው operate የሚያደርጉት ብለህ እይ። መንግስት እንኳ ደሞዝ እየከፈለ ምን እያደረገ መዓት በቢሊየን ገንዘብ invest ባደረገባቸው ዩኒቨርሲቲዎች ምንድን ነው መሰራት የያዘው?
እሱ ነው እኮ አዲስ አበባ ላይ እኛ ታግለን ያስቆምነው። በቂ አይደለም። የካቲት 10 እዚህ ምንድን ነው ምኒልክ ትምህርት ቤት ውስጥ፣ ኮከበ ጽባህ ትምህርት ቤት ውስጥ፣ high school ውስጥ library የለ፣ ወንበር የለ፣ ወርክሾፕ የለ፣ የቴክኖሎጂ ትምህርት የምታስተምረው።
ይህን የሚያደርጉ የመንግስት ዩኒቨርሲቲዎችን አግኝታቸዋል።
የመንግስት ዩኒቨርሲቲ ዘግተናቸዋል። እነሱ ነው እንዲያቆሙ አድርገናል። Successful ነን። የሚያሳዝነው ከዚህ ሲሄዱ እዚህ 3 ሳምንት ቁጭ ብሎ አስተምሮ ሲመለስ እዛ በእጣ የተመደበ የድሃ ልጅ 300 slide በአንድ ሳምንት ይዘረግፍለታል። ይሄ ነው ያለው እንትኑ። ምክንያቱም እዚህ የገቢ ምንጭ ነው ተብሎ ነው። Okay፣ የገቢ ምንጭ ሊሆን ይችላል። እንዴት አድርገህ ነው የተደራጀው? እንዴት አድርገህ ነው partnership የፈጠርከው? Public private partnership እንዴት ነው የሚመሰረተው? በግልጽ ተቀምጧል። አዋጅ አለ፣ PPP የሚባል public private partnership። ስለዚህ እነዚህ በመንግስት ዩኒቨርሲቲዎች ያሉትን እንኳ የመንግስት አደረጃጀት ማስቆም የማይችልበት ደረጃ ላይ መድረስ የለበትም። እሱን ነው አሁን እኛ በጣም ጥሩና celebrate የምናደርገው ነገር ነው ብለን ባናስብም አጀንዳ ሆኗል።
ጥሩ እርምጃ መውሰድ ይህንኛውን ችግር የሚፈታ ነው ብለው የሚያምኑ በጣም ብዙ ሰዎች አሉ። የእኔ ጥያቄ ሊሰበሰብ የሚገባው በመቶ ሺህ የሚቆጠር የትምህርት ማስረጃ አለ ብለውኛል። ያለ ፍቃድ የሚሰሩ በፕሮግራምም ደረጃ በተቋም ደረጃ ብዙ ከፍተኛ የግል የትምህርት ተቋማት አሉ ብለዋል። እነዚህ ላይ እርምጃ የምትወስዱ ከሆነ በእርምጃው ተጎጂ የሚሆኑት ምሩቃንና ተማሪዎች ምንድን ነው የሚሆኑት?
እሱ ነው በጣም painful። ምክንያቱም አንዳንዶቹ ተመርቀው ስራ ላይ ናቸው። አንዳንዶቹ ስራ እየፈለጉ ነው። አንዳንዶቹ በህይወት የሉ፣ አንዳንዶቹ ሀገር ውስጥ የሉ። ብዙ አይነት scenario ነው። ቁጥር እንደዚህ ብናስቀምጥም ተመርቀው የሉም። አንዳንዶቹ ተመርቀው ስራ ላይ ላይሆኑ ይችላሉ። ተመርቀው ስራ ላይ እድገት ላይ ምናምን ሊሆኑ ይችላሉ። አንዳንዶቹ የቅድም ባስቀመጥኩት እንትን የክፍተት መጠን ወይ ከእውቅና ካልተሰጠው ፕሮግራም ጋር ሊገናኝ ይችላል። መግቢያ መስፈርት ሊገናኝ ይችላል። ይሄ አንዳንዱ ጭራሹን አጨብጭበው ሊወጡ ይችላሉ። ምንም አታደርጋቸው። ከ 10+1 እና ከ 10+2 የተመረቀ ዲግሪ ያገኘ ምን ልታደርገው ትችላለህ?
መስፈርቱን ስለማያሟላ ዲግሪው ይነጠቃል።
በቃ ዩኒቨርሲቲ መርገጥ አይችልም።
ዲግሪውን የሚነጠቀው ግን በማን ጥፋት ነው?
እሱ ነው አሁን እኮ ሌላ scenario የሚመጣው። አሁን ችግር የሚመጣው እነዚህ ተቋማትም ጋር መምጣት አለበት ነው። አሁን ግለሰቦች ላይ ነው። አሁን እኛ ከግለሰቦች ይልቅ ወደ ተቋማት መምጣት አለብንና 10 ተቋም መቅረት ካለበት 10 ይቅር ነው። በዚህ እንትን ላይ ያለ ነው። አሁን የምትመለከተው አንዳንዶቹ they're willing victims፣ በፈቃደኝነት ራሳቸው መስዋዕት ያደረጉ ዜጎች አሉ። ይህን የምልበት ምክንያት እያወቁ እንደማያሟሉ እያወቁ ተቋም
ማለት እያወቁ የገቡ አሉ ነው የሚሉኝ። በምን ታውቃላችሁ? እያወቁ ገብተው ሰለባ መሆናቸውን በምን ታውቃላችሁ?
በምንድን ነው የምናውቀው? መንግስት ትምህርት ሚኒስቴር በየአመቱ መቁረጫ ነጥብ ወደ ዩኒቨርሲቲ መግቢያ መስፈርቶችን ያስቀምጣል። ምክንያቱም በግል ወደ ዩኒቨርሲቲ መግባት የሚችለው ይሄን ያክል ነጥብ ያመጣ፣ ከ700 ይሄን ያክል ያመጣ፣ ከ600 ይሄን ያመጣ፣ COC እንደዚህ ያለው፣ እንደዚህ ያጠናቀቀ፣ level 4 ን ያጠናቀቀ ብሎ ሁልጊዜ በየአመቱ ያወጣል።
ስለዚህ ይሄን መቁረጫ ነጥብ እያወቁ ሳያሟሉ የገቡት ራሳቸውን ሰለባ ያደረጉ ናቸው።
ደብዳቤ እያወቁ ራሳቸውን ሰለባ ያደርጉ። ከዛ ውጭ ደግሞ የሚያሳዝነውም ሌላ እዛ ላይ እርምጃ ወስደን ቀጥለን follow up audit እናደርጋለን። ተደብቀው ይማራሉ። ከዛ የኛ ባለሙያዎች ሲመጡ መጡ መጡ ብለው ተማሪዎች ይደበቃሉ። ምንም ላይ ያደርግላቸው። ምናልባት አሁን አንድ የታዘብነው መንግስት ይቅርታ ሊያደርግ ይችላል። መንግስት ይህንን በይቅርታ ሊያደርግ የሚችለው ምኑ ላይ ነው? ለምሳሌ ያክል ወደ ዩኒቨርሲቲ መግባት አትችልም፣ መቁረጫ ነጥብ አታሟላም ያልከው ልጅ ገብቶ ተመርቆ ያን ወረቀት አጽድቅልኝ፣ ማን ነው የሚያጸድቀው? እሱ አስቸጋሪ ነው የሚሆነው።
ዶክተር፣ ተማሪው መጣ፣ የመቁረጫ ነጥቡ አያስገባውም። እሱን ያስተማረው ዩኒቨርሲቲ የግል የከፍተኛ ኮሌጅ ሆነ ዩኒቨርሲቲ ያ ነጥብ እንደማያስገባ ያውቋል፣ ግን አስተማረው።
ትክክል።
ስለዚህ ለምንድን ነው ተቋሙ የማይጠየቀው? ለምን ተማሪው ብቻ ሰለባ ይሆናል?
ቁጥር አንድ no ተማሪው አሁን ቁጥር አንድ ተጠያቂ ተቋሙ ነው። ምክንያቱም ያችን license ሲወስድ፣ ያችን ፕሮግራም ሲከፍት፣ ሁለተኛ የውሸት ደግሞ ፕሮግራም አጭበርብሮ ሲገባ እና መጀመሪያ ወደዚህ ሴክተር ሲገባ የራሱ የሆነ ethics አለው። ማንኛውም የንግድ ህብረተሰቡ ላይ ብድር
እንደውም እኮ የመማር እድሉን ያመቻቸው የሚገባውን መቁረጫ ነጥብ ሳያመጡ ተማሪዎችን እንዲማር እድሉን ያመቻቸው እኮ እንደውም ተቋሙ ነው።
አንድ ቁጥር ተጠያቂ ምንም ጥርጥር የለውም። አንድ ቁጥር ተጠያቂ ተቋሙ ነው። ምክንያቱም አንተ ያችን ከማንኛውም ሰው በላይ ቀድመህ አሁን ዘንድሮ አሁን ሰሞኑን ምደባ ይደረጋል አይደል?
ከስንት በላይ ይደረግ ሲባል አንድ ቁጥር ያችን ደብዳቤ ከትምህርት ሚኒስቴር የሚቀባበሏት ተቋማት ናቸው። የተቋማት ሬጅስትራር እጃቸው ላይ ያውቁታል። ከገጠር የመጣ አንድ ወጣት ልጅ ግን ያጁ ላይ የለም፣ ላያውቀውም ይችላል። በሰሚ ሰሚ ነው ወይ ደግሞ አይ ለአርብቶ አደር እንደዚህ ተደርጓል ወይ ለሴቶች እንደዚህ ተብሏል ይልና በ hearsaying ይመጣል። ይሄ ግን ማህተም ያለውን ይቀበላል ህይወታቸው ስለሆነ ያንን እያወቁ ያንን እያደረጉ የመጡት የመጀመሪያ ቁጥር አንድ የማንደራደርበት part እነሱ ነው።
እነሱ እስካሁን ለተፈጸመ ወንጀል ሁሉ ይጠየቃሉ ወይ? ይህን የማድረግ አቅም አለው ወይ ይሄ ተቋም?
አለውም መደረግም አለበት ነው። አሁን ያኛ ያለን የ20 ዓመት backlog sort እየተደረገ ነው። ግን በአንዴ ውለደው የሚለው ነገር የተከበደ። አሁን 95 ላይ ያስመረቁ ያስጀመሩ 96፣ 97፣ 98 እያለ ትመጣለህ። በዛ ዓመተ ምህረት ያሉትን እንቆጥራለን፣ እንይዛለን። ይሄ ተቋም በዛ ባጠፋው ልክ መጠየቅና ወደ ስርዓት መግባት ካልገባ ደግሞ መውጣት አለ። በነገራችን ላይ የወንጀሉ ስፋት አብዛኛው የሚመጣው ተቋማት ጋር ነው። ምንም ጥያቄ የለውም። እኛ አሁን መስራት የያዝነው እንደውም professional ethics እንዲኖራቸው ሬጅስትራሮችም እንዲጠየቁ፣ የተቋማት ሬጅስትራር ተጠያቂ እንደሆኑ። አሁን ባለቤቱ አዞኝ ነው ይልሃል አንዳንዱ፣ የቤት ኪራይ መክፈል አቅቶ ነው። Not in expense of our students፣ በተማሪዎቻችን ደምና እንባ አይደለም የእሱን የቤት ኪራይ የምትከፍለው። ሬጅስትራር ተጠያቂ መሆን አለበት። ዲን ተጠያቂ መሆን አለበት። አሁን የኛ በዛ ልክ ነው መሄድ። ባለቤቶቹ ብቻ አይደሉም። ባለቤቱ እኔ ምን ላድርግ ቀጥሬ ያለው የቀጠርኩ ሰራተኛ ነው ይልሃል። እንደዛ የሚባል አሰራር የለም፣ ህጉም አይደግፋቸውም። ስለዚህ አንዱ ሊሆን የሚችል professional liability ም ይመጣል ማለት ነው። Even የሚያስተምር መምህር እሱም claim መደረግ አለበት። ሴኔት ላይ እኮ የፈረመ ሰው በሙሉ እኮ ይጠየቃል እኮ። እዛች ሴኔት ላይ እነዚህን ተቋማት ተማሪዎች ይህን ያክል ሺህ ተማሪዎች የመግቢያ መስፈርቱን አሟልተው የሚፈለገውን ትምህርት ተደርጎ ምናምን በዚህ ፕሮግራም ወጥተዋል። ሴኔት የሚባል ነገር አለ። እያንዳንዳቸው ፊርማ እኛ ጋር አለ። እያንዳንዱ ዲን፣ ፕሬዚደንት በለው፣ ሬጅስትራር በለው፣ department head በለው ይፈርማሉ። እነዚህ አብዛኛዎቹ ቁጥራቸው ከ10 በላይ ነው።
ይጠየቃሉ።
አዎ አሁን እሱን ነው
እነዚህን ግለሰቦችና ተቋማት ትጠይቃላችሁ?
እሱ ነው አሁን መስራት የተያዘው። ትልቁ አሁን ምንድነው መሰለህ starting point እና እርሾ ባያላዘ ተቋም፣ እርሾ የሌለው ተቋም ይዘህ እርሾ ገና ሳታበጅ እንዲደረመስ አታደርገው። መጀመሪያ እርሾ መያዝ አለበት፣ ጠንካራ መሆን አለበት። Magnitude ኡን ለ public ኡ ማሳወቅ አለበት። ከጎኑ መሰለፍ የሚችሉ እውነትን ይዘው የሚታገሉ ሰዎች አብረው ሊሆኑ ይገባል። መንግስት አሁን አብሮን ያለው በዚህ area ላይ፣ ሚዲያው አብሮን ያለው፣ best የምንላቸው የምናከብራቸው ፕሮፌሰሮቻችን አብረውን ያሉት። አሁን የሚያጭበረብረው አሁን አንድ ያለ ነገር ከፍተኛ ትምህርት ተቋም ላይ ያሉ ብዙዎቹን ባይመለከትም እዛው ላይ invest ሲያደርጉ አይታዩ። ወንጀል እየሰሩ ስለሚያውቁት ከዛች የሰበሰቧትን ሆቴል ይከፍታል። ከዛ ሰብስቦ እርሻ ውስጥ ይገባል። ከዛ ሰብስቦ ሌላ ቢዝነስ ነው። ብዙ ጊዜ PLC ሆኖ to the extent of that investment ነው። እዳቸው ሲመጣ ምናምን ከዛ በላይ ነው። ወደ personal asset ኡ አይመጣም፣ ወደ personal ምናምን አይመጣም። ስለዚህ ከነ ኃጢአቷ ያቺ ኮሌጅ ይዛ ትጠፋለች። እሱ ሻንጣውን ይዞ ወደ ውጭ ሀገር ይሄዳል። አሁን እኮ briefcase ኣቸውን ይዘው እኮ ወደ ውጭ የሄዱ ተቋማት አሉን እኮ። ተማሪ በተኑብን። ወደ ህግ አግባብ በሚካሄድበት ጊዜ ሀገር ለቀው ሄዱ።
ስለዚህ ተማሪዎች ተበትነው ቀሩ።
ተማሪዎች ተበትነዋል። አሁን ያንን ኃላፊነት እንዴት አድርገን ነው የምንወጣው? Even replacement ነው እኮ የምነግርህ። በፊት የዛሬ 10 ዓመት የተመረቀ ተማሪ ከዛ ተቋም የተማሪ ማስረጃ ሲጠፋ replacement እንኳ ማግኘት የማይቻልበት ደረጃ ደርሷል። እሱ አሁን እኮ ማስተካከል ያዝ ነው። Archive መኖር አለበት። እነዚህ ተቋማት ወደዚህ ነገ ጧት ዘግተው ሲጠፉ ዜጋው ሊያለቅስ አይገባም። ይሄ ስራ የኛ ነው፣ የመንግስት ስራ ነው። አሁን የተዘጉ ተቋማት በታሪክ እዛው ቅድም በላኩልህ list ላይ አለ። History ስለሆነ በቀይ አድርገን መጨረሻው page ላይ ያስቀምጠናቸዋል። እነማን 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 ተዘግተው ጭራሹን vanish ያደረጉ ከሴክተሩ የጠፉ አሉ። ከዛ ተቋም ግን የተመረቁ ብዙ ሰዎች አሉ የሚሰሩ እድገት ያገኙ። በድንገት ወረቀታቸው ቢጠፋ የሚሰጥ ተቋም የለም። በድንገት student copy ቢፈልጉ፣ ኦፊሻል ትራንስክሪፕት ቢፈልጉ የለም።
እነዚህ ሰዎች እኮ ግን መንግስት የሚባል ሀገር የሚመራ አካል አምነው ነበር መንግስት ባለበት ሀገር ትምህርት የጀመሩት።
ትክክል። እሱ ላይ እኮ አሁን የጠፉት ጥፋቶችን ቁጥር ካልከኝ እቺ ፕሮግራም አትበቃም። አሁን ግን ያንን ከምንቆጥር ምን እየሰራን ነው? ወዴት አቅጣጫ እየወሰድነው ነው? አሁን እኮ እኛ ይችን 3 ዓመት በተለይም አሁን አዲስ መንግስት ደግሞ አደረጃጀት፣ ይሄ አዲሱ አደረጃጀት የመንግስት ለውጥ ከመጣ በኋላ እኮ እንደፈለክ ማውራትም ይሄኛውን ስለዚህ ነገር ማጋለጥም የጀመርከው ማን ነካው ነበረ? ጸጥ ብሎ እኮ ነው የሚሄደው።
ከነዚህ የግል የትምህርት ተቋማት ጀርባ የመንግስት ባለስልጣናት አሉ?
ሊኖሩ ይችላሉ፣ ሊኖሩ ይችላሉ። እሱ በማጣራት የሚሰራ ስራ ነው የሚሆነው እንጂ ዝም ብሎ
እስካሁን ባደረጋችሁት ማጣራት እንደዚህ አይነት ምልክቶችን አይታችኋል?
ምልክቶች አሉ። አሁን እነዛ ምልክቶች ከላይ ከመንግስት አቅጣጫ ከተሰጠ በኋላ ነው እጃቸውን የሰበሰቡት አንዳንዶቹ
እንጂ እጃቸውን ወደ እናንተ ጣልቃ ያስገቡ ነበሩ።
ነበረ።
በምን አይነት መንገድ?
በምክር፣ በማስፈራራት፣ በዚህ አቅጣጫ ብታዩት የማይመለከተው አካል እስከዛ ድረስ እኮ ተኪዷል። በኋላ የመንግስት ከፍተኛ አመራሮች የተሰጠ መመሪያ ሲመጣ ነው እሳት እንዳላት ሲያውቁ እጃቸውን ሚዲያው ሲያነሳው እጃቸውን የሰበሰቡት እንጂ እንደው የከሌን ኮሌጅ አይተህለታል፣ ይሄ ነገር ረጋ ብለን ብናየው አይሻልም? እንዴት አድርጎ ነው የሚመክርህ? ይሄንን እጃችሁን ሰብስቡ የሚለው ነገር ከመንግስት ቀጥታ ሲመጣ አብዛኛዎቹ እንደዚህ እንድንናገርም እንደፈለግንም በየቦታው ላይ አደረጃጀቶቻችንን አሳምረን እንድንሄድም የተደረገው መንግስት በዚህ አቅጣጫ clear የሆነ ነገር ስላስቀመጠ ነው። ግን መስፋት ስላለበት ነው። አሁን የምነግርህ መስፋት ካልቻለ ክልል ላይ ስንወርድ የክልል አደረጃጀትና መንግስታት ካልደገፉን በድንገት እዛ ሂደህ የምትቀር ከሆነ አይሆንም።
እንደዚህ አይነት አጋጣሚዎች አሉ።
ነበሩ ነበሩ፣ አዎ ነበሩ።
በክልሎች ላይ ሄዳችሁ
አስቸጋሪ ሁኔታዎችን ባለሙያዎቻችን አሳልፈው ተመልሰዋል። ለሚመለከተው አካልም ሪፖርት አድርገናል። ስለዚህ ጥንቃቄ በተሞላበት ለመስራት እየተሞከረ ነው። ግን ሁልጊዜ ይሄን ስትሰራ ምን ይላሉ መሰለህ፣ "You must learn how to catch a snake without poison" ይለዋል። እባብ ሳይነድፍህ መያዝን መማር አለብህ ይላል leadership። ያ ማለት ምንድን ነው? እባብ ስላየው እባብ ነው ተብሎ አይያዝም። ከያዝከው እንዴት መከላከል እንደምችል ሳታቅ ከያዝከው ይነድፋል፣ አንተም ትሞታለህ፣ እባቡን በነፃነት ይሄዳል፣ ሌላ ሰው ያጠቃል። ስለዚህ ይሄ ነው መቀመጥ ያለበት። ማንኛውም ረጅም ጊዜ serve አድርገህ ሀገር ማገልገል ካለብህ በዛ ልክ ተቃኝቶ ይሄን ሊደግፉ የሚችሉ አካላትን ማሰባሰብ አለብህ። እነዚህ ኃይሎች ምንድን ነው አሁን ማውራት የያዝነው እኮ በየቦታው ላይ እዚህ ጋር አቅም አጣን፣ እዚህ ጋር ነው። መጀመሪያ አቅም ማሰባሰብ አለብህ። ያ አቅም ሰዓትና ጊዜ ይጠብቃል። በዛ ጊዜ ነው የምታስተካክለው። ካልሆነ አንዳንዴ ሀገር የሚያፈርስ ነገር ልታመጣ ትችላለህ፣ ሳታስበው ማለት ነው። ወንጀል ነው፣ ኃጢአት ነው። በጣም ብዙ ችግር እየመጣ ነው። መስተካከል አለበት። እንዴት፣ መቼ፣ በነማን እነማን አብረው እስኪ አሁን እኛ የፍትህ አካላቱን ቁጭ አድርገን በዚህ level ላይ ነው ሀገር እየጠፋ ያለው ብለን ካሳመን ነገ ጧት ፍርድ ቤት በሚቀርብበት ጊዜ immediate action ነው። እቺ እቺ ህግ ማነቆ ነች፣ እቺ እቺ ትስተካከል ይሉናል፣ ያመጡታል። የክልል መስተዳድሮች ያግዙናል። ስንጽፍ ያለው እኮ ብዙ ደብዳቤዎች፣ እነዛ ደብዳቤዎች ምን መምጣት አለባቸው? ውጤት ማምጣት አለባቸው። ውጤት የሚያመጡት ደግሞ አንዱ ትልቅ tool አድርገን የወሰድነው እኛ ሚዲያው ነው። በቃ public ኡ የወቀው ከጫፍ ጫፍ ምን እየተሰራ እንደሆነ፣ ከዛ በኋላ ከኛ ጋር ይሰለፍ። ፓርላማው አሁን ከጎናችን ተሰልፎ ለመታገል እንትኑን አሳይቶናል፣ ቁርጠኝነቱን። በእያንዳንዱ ቦታ ተመርጠው የመጡበትን ማጣጣ ጆሯቸውን እስከሚያማቸው ይሰማሉ። ያን ይዘውልን ይመጣሉ። ጉልበት ይስጡን እኛን። ጉልበት ማለት ሁልጊዜ አደረጃጀት ብቻ አይደለም።
ዶክተር፣ አሁን የያዛችሁት ሀገሪቱን ከዚህ ችግር የማላቀቅ መንገድ ወደ አስፈጻሚም ወደ ሕግ አውጪውም ሊወስዳችሁ ይችላል። እስከዛ ድረስ የመሄድ አቅም አላችሁ?
ምንም ጥያቄ የለውም። ምክንያቱም ይሄ ነገር አገር የማዳን ጉዳይ ነው። ዛሬ እዚህ አሁን በጣም የሚከፋው ሰው ሊኖር ይችላል። እንደስታር ግን
የሚከፋ ብቻ ሳይሆን ያለበትን position ሊያጣ የሚችል ከፍተኛ የግልም የመንግስትም የስራ ኃላፊ ሊኖር ይችላል።
ሊኖር ይችላል።
አቅሙ አላችሁ እስከዛ ድረስ የመሄድ?
ምንም ጥያቄ ያን አቅም ማሰባሰብ እያልኩ ነው። አሁን ወደ public ኡ የምታወጣው፣ ወደ ህዝብ ተወካዮች ይዘህ የምትመጣው የሀገሪቱ የመጨረሻ ስልጣን ቁንጮ የህዝብ ተወካዮች ምክር ቤት ነው። እነሱ እንዲያውቁ ማድረግ ነው የመጀመሪያ ስራችን። እነዚህ ሰዎች
ችግሩ እዛም ውስጥ ሊኖር ይችላል የሚሉ
ሊኖር ይችላል። እሱ በተናጠል ግለሰቦች ስለሚሆኑ እሱ ችግር የለውም። እሱ ቀላል ነው የሚሆነው። ግን አብዛኛው ሊያግዝህ የሚችል ነው። ይህንን ይዘህ ከሄድክ በኋላ መጨረሻ ላይ እያሰፋኸው እያሰፋኸው ትሄድና ታስተካክላል። አሁን እኮ እኛ መክፈል የያዝነው 1990ዎቹ ውስጥ የተፈጸመ፣ በተለይ ደግሞ አንድ ሰሞን አገሪቱ ትንሽ ወደዛ ወደዚህ ባለችበት ሰዓት ላይ ህግ የለም በሚል ራሳቸው ህግ አውጪ ራሳቸው ፈጻሚ የሆኑ ግለሰቦች በየቦታው ላይ ተሰራፍቶ ነበር። አሁን ያንን ሁሉ እኮ ነው መሰብሰብ የያዝነው። ዛሬ እኛ የምንታገለው Maybe የዛሬ 20 ዓመት 15 ዓመት የሚያመሰግን generation ሊመጣ ይችላል በሚል እንጂ አሁኑ እኮ ያለው እኮ አብክተነዋል የተወሰነውን እኮ።
መቼ ነው ኢትዮጵያ ከእንዲህ አይነቱ ሀገር የሚገድል ችግር የምትላቀቀው? መቼ ነው አሁን የተገባበት የክብ አዙሪት የሚሰበረው?
በጣም ከባድ ጥያቄ ነው የጠየቀኝ። አሁን አንድ ትልቅ milestone አደረጃጀቱ ወደ ባለስልጣን የመጣበትና ከአጠቃላይ ትምህርት TVET ኡንም higher education regulate እንዲያደርግ የተሰጠው አንድ ትልቅ opportunity ነው። ይሄ በአዋጅ ነው። ደንብ ጨርሰናል። ደንቡ አልቆ አሁን የ Council of Ministers ያጸድቀዋል ብዬ ገምታለሁ በቅርቡ። እሱ እንደጸደቀ አደረጃጀት ነው የምንሰራው። እሱ እንደጸደቀ በጀት ጠይቀናል። አሁን ካለን በብዙ እጥፍ ሊመጥን የሚችል TVET ኡን regulate ያደርጋል። ከ1800 በላይ አሉ፣ inspect እናደርጋቸዋለን። ትምህርት ቤቶች አሉ፣ መርጠን inspect እናደርጋለን። Higher education አለ፣ ይደረጋል። ይህንን አደረጃጀት አሁን የእኔ team እዚህ አይደለም ያለው፣ በዓሉንም እየሰሩ ነው ያሉት። አሁን አደረጃጀቱን ግን ደንቧ መጽደቅ ስላለባት ደንቧ ሳትጸድቅ በጀቱ አይጸድቅም። ደንቡ ሳይጸድቅ አደረጃጀቱ አይጸድቅም። እሱ እንደጸደቀልን ይሄ አውቶማቲክ ይሆናል። ከዛ በኋላ ማዋቀር ነው። ቅድም ያነሳው higher education ኑን regulate ማድረግ አለብን። ኮሚሽን ቢኖረው ደስ ይለኝ ነበር። የ higher education commission ከፍተኛ ትምህርት ተቋማቱን of course በሚኒስትር ዴኤታ አለ፣ በዛ ልክ እየተመራ መሆን አለበት። መንጠቅ አለበት። እኛም እንነጥቃለን። እኛ of course አዋጁ የሰጠን ስልጣን አለ። በዛ መሰረት እንሰበስበዋለን። ከፍተኛ ትምህርት ትምህርት ሚኒስቴር ስር ስለሆነ፣ ጤና ጥበቃ ጋር ስለሆነ፣ መከላከያ ጋር ስለሆነ፣ ክልል ጋር ስለሆነ ከፍተኛ ትምህርት ነው። TVET ክልል ጋር ስለሆነ፣ ከሌ ጋር ስለሆነ regulate ይደረጋል። የክልል ስልጣን ግን አንገባም። I think ተስፋ የሚሰጥ ነገር አለን።
ግን በዚህ ጊዜ ብሎ መወሰን አይቻልም ነው የሚሉኝ
ለመሰል
ያስቀምጣሉ። ምክንያቱም ችግሩን ሀገሪቱን በትምህርት ዘርፍ አደጋ ውስጥ የከተተ ችግር እንደሆነ እርስዎም ሲያነሱት ነበረ። ከዚህ አደጋ ጋር እስከ መቼ ነው የምትቀጥለው? መቼ ነው በዚህ አደጋ የሚያላቅቃት እርስዎ የሚመሩት ተቋም ነበር የኔ ጥያቄ። ጊዜ ማስቀመጥ አይቻልም ወይ?
ስለሚከብድ ነው። Generation ኑ already አሁን ለመሰለህ ያልኩህ የዛሬ 20 ዓመት የተመረቀ ተማሪ ከውጭ ሀገር ቆይቶ ይመጣል። የውሸት ወረቀት ነው የያዘው። Timing bomb ነው። አንዴ ካጠፋኸው በኋላ በየጊዜው የሚፈነዳ ነው። የሆነ system አበጅተህለት ግን ከዚህ ጊዜ በኋላ ግን track ውስጥ እያስገባን እንሂድን የምትለው ነው እንጂ የ20 ዓመት እኮ እየፈነዳ ይሄዳል በየጊዜው። ምንም የምታደርገው ነገር የለም። እዚህ ያገኛቸውን ሰብስበህ በሆነ በፖሊሲ በመመሪያ ሆነ ልታደርግ ትችላለህ በ system። ከዛ በኋላ በየጊዜው እየመጣ ይፈነዳል። አሁን እኮ የዛሬ 15 ዓመት የተመረቀ ተማሪ መጥቶ ያለቅሳል። 15 ዓመት ደሞዝ በልቷል። 15 ዓመት ድግስ ተደግሶ ቤተሰብ ጋር ምናምን celebrate ተደርጎ ጥቁሩ ገዋኑ ተብሎ
ዶክተር፣ ይሄኛውን ጉዳይ ወይ በመቀበል ወይ በመተው ማስቆም አይቻልም ወይ?
ይቻላል።
በመቀበል በዚህ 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 ምክንያት ከዚህ ጊዜ ጀምሮ ያለውን የትምህርት ማስረጃ እንደዚህ አይነት ችግር ቢኖርበትም ብሎ መቀበል፣ ወይም በዚህ ጊዜ እስከዚህ ጊዜ ያለው የትምህርት ማስረጃ እንደዚህ አይነት ችግር ስላለበት ተቀባይነት የለውም ብሎ ከሁለት አንዱን መርጦ አንድ ጊዜ አታስቆሙትም ወይ?
ይቻላል። ይሄንን ነው አሁን መሄድ ያዝ ነው። እሱን እናስቆማለን። ተቀባይነት የለውም ብለንም የምንሄድበት ወቅት ቀን አለን። አሁን ቅድም ያልኩ timing bomb በየጊዜው እንዳይመጣ ተቋማትን milk ማድረግ አለብን። አሁን በሙሉ milk in a sense የያዙትን ተማሪ አንድ በአንድ ማስረከብ አለባቸው።
ከዛ በኋላ ያን ካወቃችሁ በኋላ ነው አንዳችሁ ውሳኔ ላይ የምትደርሱት።
አዎ፣ ያችን አሁን ለመሰለ አሁን ባለን ብቻ ብናደርግ የሚቀጥለው ደግሞ ይሄ ተማሪ አለ ብሎ ይመጣል። አሁን experience የምናደርገው እሱ እኮ ነው። መተማመኛ ያስፈረም ናቸው ሁሉንም ተቋማት። እስከ ዛሬ ያስተማርኳቸው ተማሪዎች እነዚህ ናቸው፣ ያስመረቅኳቸው እነዚህ ናቸው፣ በአሁኑ ሰዓት ላይ ደግሞ በማስተማር ላይ ያሉት እነዚህ ናቸው አሉና አንድ ገጽ መተማመኛ ደብዳቤ ያዘ። ከዚህ በኋላ ግን ምንም አይነት ተማሪ የለኝም፣ ከዚህ በኋላ የሚሆን አዲስ መዘግብ ነው ብለን አስፈርመን ማህተም ተደርጎ አለ መተማመኛ። እኛ ለህግ የሚያስፈልጉንን precondition ኦችን እያሟላን ነው። ያቺ ተቀምጣለች። አይ ተዘለው ነው ተብሎ batch ይመጣላል። አይ ይሄኛው ልጅ በቃ ድንገት እንደዚህ ሆኖ ነውና ባካችሁ ይካተትልን ቁጥር ላይ ይመጣል። ማን ነው የሚመጣው? ተማሪው። ማን ነው የሚያለቅሰው? ተማሪው። አይ ይሄኛው የሆነ course F ኑሮት እሱን ለመፋቅ የተወሰነ ጊዜ ወስዶ የመጣ ነው። ይፈነዳል በየጊዜው። አሁን እንደዛ እንዳይፈነዳ የምናደርጋቸው ሌሎች አሁን በዚህ መግለጽ የማያስፈልጉ አንዳንድ ነገሮች ይኖራሉ። ማለት የምሰራቸው ስትራቴጂዎች አንዳንዶቹ ድንገተኛ ፍተሻ ብለህ ድንገተኛ ሊሆን አይችልም። እቅድህ ላይ አስቀምጠው አሁን አንዳንድ የተቸገር ነው እንዴት አድርጎ ነው ለ public disclose የሚደረጉት አንዳንድ እቅዶች፣ እንዴት አድርጎ ነው፣ መቼ ነው፣ እንትን ጊዜዎች አሉ underground ሰርተን
አሁን የማትናገሯቸው መፍትሄዎች አለን እያላችሁ ነው።
የማንናገራቸው የሚሰሩ ነገር ግን የሚመለከታቸው አካላት ጋር በመነጋገር፣ ምክንያቱም አንዳንዶች ቅድም ያልኩ ነው ከወጡ በኋላ ይጠፋሉ። ለምሳሌ አንዳንዱ ቆልፎ ጭራሹን ይሄዳል። አሁን እኮ ሰሞኑን ሬጅስትራሩን ቆልፈውት በጥበቃ ቢሮዎች እንትኑን ሁሉ ቆልፈው ሄደዋል። የሌባና ፖሊስ ሆነ። ደንብ አስከባሪ ይዘን አንሄድ፣ ፖሊስ አስከትለን አንሄድ፣ ወደ system እንመጣለን። ስለዚህ አንዳንዶቹ ነገሮች systematically ወደ track ውስጥ ይገባሉ። ከዛ በኋላ ግን አሁን አንተ ያልካት ነገር ተወደድም ተጠላም ትመጣለች። ምክንያቱም ይህን ያክል ወደ public ኡ ይዘነው ወጥተን ውጣት ቁጭ የምትልበት ማንም እድል አይሰጥህም፣ ግዴታችን ስለሆነ። ግን አሁን ወስነህ እንደገና ሌላ ጊዜ ደግሞ ይሄ በዚህ ጊዜም ደግሞ እንደዚህ መጥተዋል፣ በዚህ ጊዜም ደግሞ exhaust ማድረግ አለብን። ትንሽ ናቸው ቁጥራቸው። አሁን ስራውን ለመስራት አደረጃጀትና የ resource ችግር ካልሆነ በስተቀር በአጭር ጊዜ ውስጥ ያልቃል። 324 ተቋም፣ 2500 campus easy፣
ስለዚህ በሆነ ጊዜ ውስጥ የምታሳውቁት መፍትሄ ይኖራቸዋል።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ያቺ ጊዜ ትመጣለች።
የመጨረሻ ጥያቄ፣ ይሄ ተቋም በፈለገው ልክ እንዲንቀሳቀስ ከአደረጃጀት አንጻር ለውጥ ማምጣት አለበት የሚል ሀሳብ ያነሳሉ። ከተጠሪነት ጨምሮ ምን እንዲሆን ነው የምትፈልጉት? ምን ቢሆን ነው የተሻለ ውጤት ሊያስመዘግብ የሚችለው ከአደረጃጀትና ከተጠሪነት አንጻር?
አንዱ እኔ ነፃና ገለልተኛ ሆኖ ከየትኛው ministry መውጣት አለበት ነው። ምክንያቱም በምንም ተአምር የትምህርት ሚኒስቴር ፊት እያየ ይህ ተቋም መስራት የለበትም። ምክንያቱም operational የሆነ ስራ የሚሰራን ተቋም የእሱን ስራ ገምግመህ ይሄ ችግር አለብህ ብለህ እንዴት ለዛ ሪፖርት ታደርግለታለህ? ሊሆንም አይችልም እንጂ 50 ምናምኖቹን ተቋም even እኮ የግሎቹንም እኮ operational የሆነውን ስራ ይመለከተዋል ትምህርት ሚኒስቴር። Regulatory ውን ነው እንጂ የማይመለከተው ሁሉም ይመለከ። አሁን ደግሞ ተጨማሪ ኃላፊነት ተሰጠው። አጠቃላይ ትምህርቱ እሱ ጋር ነው ያለው። መልሰህ ያንን ነገር አንተ ለሱ ተጠሪ ሆነህ okay፣ አሁን ደንቡ አዋጁ ላይ ምን ይላል? ነፃና ገለልተኛ ይሆናል ይላል። ነፃና ገለልተኛ የምንለው በእንትንም ብቻ አይደለም፣ እዛች ላይ አንድ አንቀጽ በማስገባትም ብቻ አይደለም። Totally ተጠሪነቱ ለትምህርት ሚኒስቴር ነው ብለህ የምትለውም አንቀጽ መውጣት አለበት ነው። አያስፈልገውም። እሱ የየትኛውም ሀገር ተሞክሮ እሱን አይልም።
ለማን ተጠሪ ቢሆን የተሻለ ብላችሁ ታምናላችሁ?
አንዱ proposal ቀርቦ የነበረው ለሕዝብ ተወካዮች ምክር ቤት ነበረ። እዛ ላይ የተነሳው የዲሞክራሲ ተቋማትና ሌሎችን ነው ወደ እነሱ መሆን ያለበት እንጂ ተገቢ ላይሆን ይችላል የሚል concern ተነስቷል። እኛም ወስደነዋል እሱን። ሁለተኛው ለጠቅላይ ሚኒስትር ቢሮ ነው። እዛም በጣም ብዙ ተጠሪ የሆኑ ተቋማት አሉ። እንግዲህ እዛ ላይ ተጨማሪ burden ልንሆን እንችላለን የሚልም ስላለ እዛ ካሉት ተጠሪ ከሆኑ ተቋማት ጋር priority መስጠት ነው። እዛ ካሉት ውስጥ ቅድሚያ ቅድሚያ ከሆኑ ምንም ማድረግ አንችልም፣ ግን እኛ ቅድሚያ ነን ብዬ አስባለሁ በራሴ። አሁን መንግስትም አንድ ድጋፍ ያደረገልን በቅርብ ቀን እንግዲህ የህንፃ ግንባታ የምናደርግ ይመስለኛል። ከ World Bank ጋር በተገናኘ የ accreditation center ግንባታ የተቀመጠ አለ። ክብርት ከንቲባችን መጥተው እዚህ የመሰረት ድንጋይ ያስቀመጡበት አለ። ከዚህ ከጀርባ አለ። እዛ ላይ ግንባታው በአጭር ጊዜ ውስጥ ይጠናቀቃል የሚል ተስፋ አለን። እሱ ከተጠናቀቀ በ World Bank ድጋፍ ተደርጎለት የሚሄድ ነው። እሱ ካለቀ ብዙ ነገሮችን facilitate እናደርጋለን የሚል እምነት አለኝ።
አቶ አንዱዓለም አድማሴ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር፣ ለነበረን ቆይታ አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ስለተከታተላችሁ እናመሰግናለን። ጤና ይስጥልን።